ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ። ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ላለፉት 2 ዓመታት በኢትዮጵያ በቤተ ክርስቲያን ችግሮችንና ፈተናዎችን በመከላከል ዙሪያ የሚሰሩ 9 መንፈሳዊ አደረጃጀቶች በአንድ ዓላማ ስር በመሰለፍ በጋራ ለመስራት የፈጠሩት ጥምረት ነው። ጥምረቱ በዚሁ መሰረት በርከት ያሉ ተግባራትን ያከናወነ ቢሆንም የቤተ ክርስቲያን መከራ ከቀን ወደ ቀን እየበዛና እየተወሳሰበ መሄዱ ለሁላችሁም ግልጽ ነው። በዘመናችን ቤተ ክርስቲያን የገጠማትን ከባድ ፈተና ለማለፍ አባቶች ከልጆች ጋር በጋራ መመካከርና መሰለፍ አስፈላጊ ሆኖ በመገኘቱ በተለይም የካህናት ድርሻ እጅግ በጣም የላቀ ነው። በመሆኑም ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ ካህናት በጋራ ሆነው ለችግሩ መፍትሄ ይሰጡ ዘንድና መከራውን በጋራ እየተጋደልን እናልፈው ዘንድ ውይይት ለማድረግ ወስኗል። በዚሁም መሰረት በሚቀጥለው ሰኔ 28 ቀን 2017 ዓ.ም፣ ጁላይ 5 2005፣ የካህናት ጉባኤ ለቤተ ክርስቲያን ትንሣኤ በሚል ርዕስ ዓለም አቀፍ የውይይትና ምክክር የዙም ጉባኤ አዘጋጅቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ዲያቆናት በዚህ ጉባኤ ላይ እንድትገኙልን እንዲሁም በአጥቢያዎት የሚገኙትን ካህናትም በውይይቱ እንዲሳተፉ ጥሪ እንዲያደርጉልን በአክብሮት እንጠይቃለን። ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በዕለታዊ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። የማያባራው የአብይ አህመድ ውሸቶች፣ እነዚህን ትኩረት በማድረግ በተለያዩ ጉዳዮች ላይም መረጃዎችን ወደ እናንተ የምናደርስበት ዝግጅት ነው። ከገለታው ዘለቀ ጋር በመሆን አብረናችሁ እንዘልቃለን። መልካም ቆይታ፣ መልካም ጊዜ። ጤና ይስጥልን ገለታው።
ጤና ይስጥልን መሳያችን፣ እንዴት ነህ?
ደህና ነን፣ ደህና ነን። ገለታው እንዴት አለ? እንግዲህ የአብይ አህመድ ውሸቶችን ዛሬ አንድ በአንድ ልንቆጥር ነው። ሰሞኑን በማህበራዊ ሚዲያ ላይ የአብይ አህመድ ውሸቶች በሚል ባለፉት 7 ዓመታት አብይ አህመድ የዋሻቸውን ውሸቶች፣ የሰጣቸውን ባዶ የተስፋ ቃሎች ሰብስበው ሰዎች በተደራጀ ሁኔታ በማህበራዊ ሚዲያ ላይ የበተኑትን ተመልክተናል። እና እንደው በዚህ ጉዳይ ላይ ይሄ ነገር በቀላሉ የሚታይ አይደለም። እዚህ አሜሪካ ታውቃለህ፣ የትራምፕ ውሸቶች እየተባለ በደንብ ተጣርተው በተለያየ ማስረጃዎች ተደግፈው የሚጋለጡበት ሁኔታ ብዙ ነገሮችን የሚያስተምርና ብዙ ነገሮችን የሚያሳውቅ ነው። ይሄ ነገር ኢትዮጵያ ውስጥ በተለይ ከአብይ አህመድ ጋር ተያይዞ ህብረተሰቡ ማወቅ ያለባቸውን ነገሮች እንደዚህ ሰብስቦ እንደው ማጋለጡ የበለጠ ጠቀሜታ አለው። ሰውየው ትላንትም በፓርላማ ተገኝቶ ተመሳሳይ ውሸቶችን ነው ለኢትዮጵያ ሕዝብ ሲያቀርብ የነበረውና እሱን በሰፊው የምናነሳ ይሆናል። ዜናዎች አሉን። በአማራ ክልል ወቅታዊ ሁኔታ ላይ በማተኮር እንደዚሁ የምናነሳቸው አንዳንድ መረጃዎች አሉ። በተለይም በዘመቻ ማዕበል በሚል የአብይ አህመድ ሰራዊት የከፈተው ጥቃት አለ። ጥቃቱን መንግስት አምኗል። ጥቃት ስፈጽም ነበረ፣ ከሰኔ 18 እስከ ሰኔ 24 የዘለቀ ዘመቻ አድርጌያለሁ ብሏል። ዘመቻውን ማዕበል ብሎ የሰየመው ራሱ ግን ማዕበል ብሎ በይፋ ለመግለጽ አልፈለገም። ውስጥ ለውስጥ ነው ዘመቻ ማዕበል መሆኑን ገልጾ ጥቃት ሲፈጽም የቆየው። በጣም አሳዛኝ ነው። ዘመቻ ማዕበል በሚል የከፈተው ጥቃት ምንድን ነው ያመጣው ውጤት ብለን ከራሱ ከመንግስት እንደው መግለጫ እንረዳ ብንል የመጣው ውጤት ምንም ነው። 83 ጽንፈኞችን ገደልን ከሚል በስተቀር አንድም የተገኘ ድል እንደሌለ ነው። የዘመቻ ማዕበል ብለህ እንደው የኩሬ ማዕበል እንኳን ውጤት የሌለው ጥቃት መፈጸም የስርዓቱን ምን ያህል የነቀዘ መሆኑን፣ ስርዓቱ ምን ያህል ዘመቻዎችን እንኳን አቅዶ መፈጸም የማይችል መሆኑን የሚያሳይ ነው። እንግዲህ ከዚህ ጋር የተያዙ ብዙ ነገሮች በአገዛዙ ባለስልጣናት እየተገለጹ ይገኛሉ። የመከላከያ ባለስልጣንም እንደዚሁ ጀነራል መሐመድ ተሰማ መግለጫ ሰጥተዋል። የመጨረሻውን የመደምሰስና የማጽዳት ስራ እናካሂዳለን፣ ይህንን ጽንፈኛ ቡድን ከአማራ ሕዝብ ነጥለን እናጠፋዋለን የሚል ዛቻ ዛሬም ሲያሰሙ እንደነበረ ነው ከተለያዩ መገናኛ ብዙሃን መረዳት የቻልነው። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት አፋሕድ አንደኛ ድርጅታዊ ጉባኤውን አካሂዶ መግለጫ አውጥቷል። በመግለጫውም ስለ ትብብር፣ በአጠቃላይ ስለ ወቅቱ የኢትዮጵያ ሁኔታ፣ ስለ ፋኖ ትግል እንዲሁም ስለ ምስራቅ አፍሪካ የፖለቲካ ኃይሎች አሰላለፍ የተመለከተ መግለጫ ነው ያወጣው። አፋድ እንግዲህ ሁሉም አባል ድርጅቶች በተገኙበት ነው ስብሰባውን አካሂዶ መግለጫ ያወጣው። ይህንን በተመለከተ መግለጫው ሙሉ ቃል በአንከር ሚዲያ ላይ የምናስተላልፍ ይሆናል። ገለታው፣ በአማራ ወቅታዊ ትግል ላይ የተወሰነ ነገር እንበልና ወደ ሌሎች መረጃዎች እንሄዳለን።
እንግዲህ የአማራ ሕዝብ ትግል መሳይ ብዙ ምዕራፎችን እየተሻገረ ነው ያለው። በተለይ ፖለቲካዊ በሆነ መንገድ ሲታይ እጅግ እየበሰለ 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 የኑሮውም ጥያቄ የኢኮኖሚው ጥያቄ ከሌላው ጋር ደግሞ ወደ ጎን የሚያያይዘውም ሆኖ ወጥቷል። ነገር ግን መንግስት የሚያውጃቸው አዋጆች፣ አሁን ያነሳ ነው ማዕበል የሚባል አዋጅ በህብረተሰብ ላይ፣ civil war ላይ፣ በራስ ጦርነት ላይ እንደዚህ አይነት አዋጅ አውጆ ሲነሳ በዛ ህዝብ አካባቢ በእውነት ምን ያህል መከፋት፣ ምን ያህል መቁሰል እንዳለም የሚያሳይ ነው። ህብረተሰባዊ የሆነ ትግል እንደሆነም የሚያሳይ ነው እና በአጠቃላይ የአማራ ህዝብ በብዙ መንገድ መታገል አለበት መሳይ። በተለይ አሁን የአማራ ህዝብ ትግል በተለይ ውጭ ሀገር ያለውን የሚመለከት ነው መሳይ። ይህ ጉዳይ ተቆርቋሪ ነን የሚሉ ሰዎች፣ ለዛ ህዝብ ተቆርቋሪ ነን የሚሉ ሰዎች አንድ ነገር ፍንትው ብሎ ወጥቷል። አብይ አህመድን personal የሚመለከት ከዚህ ሰው ጋር አብረው የነበሩ ሰዎች እነ ታዬ ደንደአ፣ እነ ዶክተር ሚልኬሳ፣ እነ ጃዋር፣ ሌሎች ሰዎች ሁሉ አሁን በግልጽ አማራን አጠፋለሁ ሲል ሰምተነዋል እያሉ ነው ያሉት። አሁን ይሄ ትልቅ ትልቅ ጉዳይ ነው። ይህንን መረጃ ሰብስቦ ለዓለም አቀፍ community ው የማሳወቅ ኃላፊነት አለባቸው መሳይ። ይሄ ትልቅ ክስ ነው። አንድን ህዝብ አጠፋለሁ የሚል መሪ ስልጣን ላይ ነው ያለው። ከዚህ በፊት እኛ ስንለው ዝም ብሎ ማንም ሰው ሲለው የማይታመን ሊሆን ይችላል። አሁን ጃዋር በቀደም ሲናገር አንድ ወንድማችን ሲጠይቀው ነበር እና ይህን ነገር ሰምተሃል ወይ ነው ብሎ ሲጠይቀው ጃዋር ምን አለ? ይህንን አማራ አጠፋለሁ የሚለውን ቃል ያልሰማ የኦህዴድ አባል የለም። ብዙ ሰው ባለበት በየጊዜው የሚናገረው ነገር ነው፣ አዲስ ነገር አይደለም አለ። እና ይሄ ጉዳይ በተለይ ምንድነው እንደ ሲቪል ተቋማት ነን ብለው ለአማራ ህዝብ ተቆርቋሪ ነን ያሉ ኃይሎች በሙሉ እነዚህን ሰዎች ምስክርነቶች ይዘው ለ United Nations፣ ለአሜሪካ፣ አውሮፓ ሀገር ላሉ ሀገሮች፣ ለአንዳንድ ህግ ባለሙያዎችም ደግሞ እንዲያጠናቅሩ አድርገው የሚከሰስበት ቦታ ብዙ አለ። በአንድ ሀገር ውስጥ መክሰስም ይቻላል። አንድ ሀገር ውስጥ ክስ ጀርመን ውስጥ ክስ መመስረት ይቻላል። መሳይ እንደምታውቀው እንግሊዝ ሀገር ክስ መመስረት ይቻላል። እና ይሄንን ማድረግ ይኖርባቸዋል። ይሄ ትልቅ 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 አሳሳቢ ነገር ነው መሳይ። ስለዚህ በዚህ አጋጣሚ ይህንን መልእክት ብናስተላልፍ ጥሩ ይመስለኛል። ሌላው የወትሮው ጉዳይ እንግዲህ የአማራ ህዝብ ትግሉን እየታገለ ነው ያለው፣ ትግሉ መቀጠል ነው ያለበት። ይሄኛው ጉዳይ ግን serious ነው። እነዚህ ሰዎች ምስክርነት ሲሰጡ ዝም ብሎ እንደው ሰምቶ መቀመጥ አያስፈልግም። ይህን ምስክርነት ይዞ ወደ ክስ መሄድ፣ ወደ ፍርድ ቤት መቅረብ፣ በተለይ ዓለም አቀፍ community ው ደግሞ ተመልከቱ፣ እንደዚህ አይነት ሰው ነው ለአማራ ህዝብ threat የሆነ ሰው፣ በግልጽ እየተናገረ አጠፋዋለሁ ያለ ሰው ማዕከላዊ መንግስት ተቆጣጥሯል፣ ባንክ ተቆጣጥሯል፣ ታንክ ተቆጣጥሯል። ዛሬ ደግሞ ዘመቻ ማዕበል የሚባል ከፍቷል። ስለዚህ አንድ ህዝብ ሲጠፋ በጣም በተለይ United Nations ውስጥ እንደዚህ አይነት ስጋቶች መሪዎች ሲናገሩ የሚነቁ አሉ፣ ማለት የሚታገሉ department ም ስላለ ለዛ ስሞታ ማሰማት አስፈላጊ ነው የሚለውን ነገር እንደው መናገር አስፈላጊ መስሎኝ ነው መሳይ።
ገለታው፣ ከምንም በላይ የአማራ ህዝብ በተለይ ፋኖች የሚያደርጉትን ትግል ምክንያታዊ እንደሆነ፣ ትክክልም እንደሆነ፣ ተገቢም እንደሆነ፣ ህጋዊም እንደሆነ የሚያረጋግጥ ነው። አብይ አህመድ አማራን ህዝብ አጠፋለሁ ብሎ በግልጽ ነው በነገራችን ላይ የሚናገረው። ይሄ በሹክሹክታ ወይም በተወሰነ ሚስጥራዊ እንትን አይደለም። ጀዋርም እንዳለው ሁሉም ያውቃል ነው ያለው። ዶክተር ሚልኬሳም ለሁላችንም ነው፣ ለእኔም ነግሮኛል ነው ያለው። ይህን ህዝብ አጠፋዋለሁ ነው ያለው። ስለዚህ የአማራ ህዝብ ትግል ምክንያት የለውም የሚሉ ይሄ የገዢው ሰፈር ብቻ ያሉት አይደለም። ኢትዮጵያዊ ነን ብለው በኢትዮጵያዊነት ካባ ግን የአማራን ህዝብ ህጋዊ የትግል እንቅስቃሴን ሌላ መልክ እንዲኖረው የሚያደርጉ፣ ምክንያት እንደሌለው፣ የአማራ ህዝብ የተለየ ምክንያት የለውም ብለው ለሚገልጹ ሁሉ ምክንያት እንዳለው ከምንም በላይ ማስረጃ የትኛውንም ህዝብ እንዲህ አላለም። በእርግጥ አብይ የሁሉም ህዝብ ጠላት ነው። ግን በይፋ የአማራን ህዝብ አጠፋለሁ ብሎ በተግባርም ደግሞ እያደረገ ስላሳየ የአማራ ህዝብ ፋኖ የሚያደርገው ትግል ከምክንያትም ያለፈ ህጋዊ ነው። ይህንን እዚህ ላይ በደንብ የሚያስረግጥ ሆኖ የተገኘ ነው የአብይ አህመድ ቃል። በነገራችን ላይ እንዳልከው ምስክር እንኳን ብንጠራ የሰማነውን ነገር እንመሰክራለን። አንደኛ ደረጃ ምስክር እኔ ከኤታማዦር ሹሙ የሰማሁት ነው። የአማራ ማነው የኢትዮጵያ ህዝብ ችግር ተቋጥሮ ጎጃም ነው ያለው ማለት እንግዲህ ይህንን ህዝብ target ያደረገ ጥቃት ለመፈጸም ተዘጋጅተዋል ማለት ነው። አደረጉትም፣ እያደረጉትም ነው ያሉት። አበበ ገላውን በተደጋጋሚ የሚያነሳው አለ። ይህንን ህዝብ 1000 ዓመት ወደ ማዕከላዊ ስልጣን እንዳይመጣ እናደርጋለን ብሏል። ማነው አበበ ገላው ይህንን በደንብ በየጊዜውም እያነሳው ነው። አሁንም ምስክርነቱን ይሰጣል። ስለዚህ ይሄ ሁሉ ምስክር ባለበት፣ ይሄ ሁሉ እንትን ባለበት ለምንድን ነው ክስ ማይጀምረው? ኢትዮጵያ ጠበቆች ምን እያደረጉ ነው? ይሄ ሰውዬ አሁንም ቤተ መንግስት ነው ያለው። እንዲህ እያለ እያደረገም ቤተ መንግስት ቁጭ ብሏል። ከዚህ ወደ ኋላ እንደማይመለስም ብዙ ማረጋገጫዎች፣ ብዙ ማስረጃዎች ማምጣት እንችላለን። የአዲስ አበባ ኮሪደር ብሎ የመጣው ልማት ሌላ አይደለም። ማንነትን መሰረት ያደረገ ነቀላ ነው እየተካሄደ ያለው። በሌሎች አካባቢዎች በ600 የኦሮሚያ ክልል ከተሞች ሪፎርም በሚል ሰበብ ሌላውን መጤ ብለው የፈረጁትን አካል የማባረር፣ የማፈናቀል፣ ሀብታቸውን የመቀማት እየተደረገም ነው። ከዚህ አንጻር ናዝሬት አዳማ ሙሉ በሙሉ እያለቀ የመጣ ስራቸውን እየሰሩ ነው። ከናዝሬት አዳማ ሌላውን መጤ ብለው የፈረጁትን እያሸማቀቁ እያስደነበሩ ከተማውን ለቀው እንዲሄዱ እያደረጉ ነው። በምትኩ ደግሞ የራሳቸውን ሰው እያሰፈሩ ነው። ስለዚህ ይሄ ነገር እየተከናወነ በመሆኑ ምናልባትም እንደው በተለያየ ሁኔታ ውስጥ ሆነው ይህን ነገር መጀመር ያልቻሉ አካላት ካሉ ዓለም አቀፍ ድርጅቶች በዚህ ጉዳይ ላይ መረጃው እንዲኖራቸው፣ ህጋዊ አካላትም ይህን ጉዳይ በደንብ አይተው ክስ እንዲመሰርቱና ለጉዳዩ ትኩረት እንዲሰጡ መደረግ አለበት። በዚህ አንጻር እውነት ስንፍና ነው የሚታየው ወይም ደግሞ ሌላ ምክንያት ካለም እንስማ። ምን እያደረጉ ነው? በተለይ ለአማራ ህዝብም ሆነ ለኢትዮጵያ ህዝብ እንቆረቆራለን የሚሉ አካላት ምን እያደረጉ ነው? ይሄን ሰምተው እንዴት አንድ ቀን ሊያድሩ ቻሉ? በዚህ አንጻር ብዙ ስራ ይጠበቅባቸዋል። ገለታው።
እንደ ህዝብ አማራ ህዝብ ሆይ፣ የአማራ ህዝብ ሆይ ክተት ክተት። በእውነት በታሪክ እንደዚህ ተሰምቶ አይታወቅም። አንድን ህዝብ ያውም የአማራን ህዝብ ያውም ስል ከሌላው ይበልጣል ያንሳል አይደለም። የአማራ ህዝብ ከማንም አልበልጥም ከማንም አላንስም ነው ትግሉ። ግን እንደ ህዝብ ግን በዚች ሀገር ይቺ ሀገር ሀገር ሆና እንድትቀጥል ለብዙ ዘመናት ዋጋ የከፈለ ህዝብ አጠፋዋለሁ የሚል ሰው በስብሰባ ላይ ነው የሚሉት። አሁን እነዚህ በስብሰባ ላይ የተሳተፉ በግልም የተነገራቸው ሰዎች ብዙ ሰዎች እየተነሱ አሁን የሚያጋልጡት አጠፋዋለሁ ይህንን ህዝብ አልለቀውም እያለ የዛተ ያለ ሰው ነው ጠቅላይ ሚኒስትር ሆኖ የተቀመጠውና ውጭ ሀገር ሁን ሀገር ቤት የትም ሀገር ሁን ክተት የሚለው ነገር ወሳኝ ነው። ይሄ ግን የዓለም አቀፍ ፍርድ ቤቶችን የመጠቀም ሀገሮችን ቅድም ያልነው ሀገር በአንድ ሀገር ላይ ክስ መመስረት ይቻላል። የጀርመን ፍርድ ቤት ላይ ይቀበላል ይሄንን። እዛ አካባቢ ያሉ ልጆች ተደራጅተው እነዚህን ሰዎች ምስክር ጠርተው ባለስልጣን የነበሩ ናቸው። High ከፍተኛ profile የነበራቸው ሰዎች ናቸው። አብረው የነበሩ ናቸው። በዓለም አቀፍ ሂደት ውስጥ የሰው ፍርድ ምስክርነት እንደምታውቀው ነው ይሰማል። ስለዚህ እነዚህ ሰዎች እየተጠሩ ምስክርነታቸውን እንዲሰጡ አድርጎ አንድ የህግ process መጀመር አለበት። እዚህ ላይ በእውነት ተቆርቋሪ ነኝ ያለ ሰው ሁሉ ይህንን ማድረግ አለበት። Petition መፈራረም ያስፈልጋል። ፋኖም የአማራ ህዝብን በአጠቃላይ በእውነት ይህንን threat ይህንን ስጋት ተባብሮ ማስወገድ አለበት።
ገለታው፣ እስቲ ወደ አብይ አህመድ ውሸቶች እንምጣ። ወደ እንግዲህ ተሰብስበው የመጡት ወደ 64 የሚሆኑ የአብይ አህመድ ውሸቶች ናቸው። ይሄ ያዘጋጀው አካል የሚያስታውሳቸውን ነው የሰበሰበው። ከዚህም በላይ ሊሆኑ እንደሚችሉ ሁላችንም የሰማናቸውን ልንጨምርበት እንችላለን። ለምሳሌ ትላንትና በህዝብ ተወካዮች ምክር ቤት ቀርቦ ሌላ ብዙ ውሸቶችን ዋሽቷል። በነገራችን ላይ የትላንትናው የምክር ቤት ስብሰባ ከመነሻው እስከ መጨረሻው አንድ እውነት የቀረበበት መረጃ ካለ፣ እንደው ገለልተኛ ነኝ የሚል አካል ካለ በዚህ አንጻር አይ ይሄ ትክክለኛ መረጃ ነው፣ አብይ ስለዚህ የተናገረው ትክክል ነው ብሎ መጥቶ ሊሞግተን ይገባል። የትኛው ማስረጃ ነው ትክክል? የትኛው ሪፖርቱ ነው አብይ አህመድ ትክክለኛው መሬት ላይ ያለውን ያሳየው? ስለዚህ ትላንትም በውሸት የታጨቀ ሪፖርት፣ በውሸት የታጨቀ ማብራሪያና ምላሽ ነው እየሰጠው ማለት እንችላለን። ከ64ቱ እንግዲህ ከዚህ ከትላንትናው ፓርላማ በፊት የወጡ እንትኖች ናቸው፣ ስብስቦች ናቸው። አሁን የትላንቱ ሲጨመርበት ምናልባትም ከ100 ሊያልፍ ይችላል ተብሎ ነው የሚጠበቀው። እስቲ እንዴት አያቸው ውሸቶቹን? ዋና ዋናዎችን እናንሳና ትላንትስ ምን አለ? አሁንም የአብይ አህመድ ውሸቶች የማያባሩ የማያልቁ ናቸው። በየጊዜው እየጨመሩ ነው የመጡት። አብይ አህመድ ውሸትን አመሉ አድርጎታል። ያው በስነ ልቦና ባለሙያዎችም በሕክምና ባለሙያዎችም ውሸት በሽታ ነው፣ አመል ይሆናል። አብይ አመል አድርጎታል። ካልዋሸ የተናገረ አይመስለውም። ከዛ አንጻር ዝም ብሎ አፉ ላይ መጣውንም ብዙ ነገር ወደኋላ ሄደን ብናስታውስ አፉ ላይ እንደመጣ የሚናገራቸው ይሄ እናቴ ንጉስ ትሆናለህ ብላኛለች የሚለውንም እኔ እናቱ ስለማለቱ እጠራጠራለሁ። ዝም ብሎ አፉ ላይ ሲመጣ የሚናገረው ነው። ፈረንሳይ አገር ፍቅረኛ ነበረች፣ ፈረንሳዊ ፍቅረኛ ይዤ ልሂድ አለችኝ የሚለውም ዝም ብሎ አፉ ላይ የመጣ ነገር ነው። እንደዚህ አይነት ውሸቶች ብዙ ናቸው። መንግስት ስትሆን ደግሞ ሀገር ያጠፋል፣ ህዝብ ያጠፋል። ትልቅ ኃላፊነት ስለሆነ እስቲ ገለታው እንዴት ነው ስብስቡን እንዴት አየው የአብይ አህመድ ውሸቶችን?
ገርሞኛል። የሰበሰቡት ሰዎች እንዳልከው የቻሉትን ያህል ከተናገራቸው ሰብስበው ነው። ግን አንዱ የሚያሳስበው ነገር ምንድን ነው? የአመል ያለበት ሰው መቼም አለ፣ ዝም ብሎ የሚዋሽ ሰው ይኖራል። ይህ ሰው ያልታጨደውን ታጭዷል፣ ያልተዘራውን ተዘርቷል፣ ያልተመረተውን ተመርቷል፣ ያልተተከለውን ተተክሏል፣ ያልታደሰውን ትምህርት ቤት ታድሷል። ደግሞ በሺ የሚቆጠር ትምህርት ቤት ታድሷል ነው የሚለው። አሁን የፈረሰው ትምህርት ቤት ትግራይ ውስጥ እኮ ዞር ብሎ የሚያየው የለም። አማራ ክልል ውስጥ የፈረሱ ትምህርት ቤቶች ዝም ብለው መቀመጫ የለ ምን የለ ዝም ብለው ነው ያሉት እና በሺ የሚቆጠር ትምህርት ቤት ታድሷል። GDP እንደፈለገ ነው የሚጠራው። አሁን ትላንትና በተናገረው ላይ መሳይ በጣም ከገረሙኝ ውሸቶች መካከል ምናልባት ይሄ ውሸት የሚመዘግብ ሰው አንድ መጽሐፍ የሚያሳትም ከሆነ አንድ ደግሞ አሁን ትላንት የተናገረው ላይ ምን ይላል መሰለ? የጋዝ እንትን እንዳይወጣ አለ በሚስጥር ይዘ ነው። ምክንያቱም ባንዳዎች ስላሉ በምስጢር ደብቀን እዛ ስንዴ እንኳን ይሄ ያየው አስመስዬ የስንዴ ጉብኝት አልነበረም የሄድኩት ይላቸዋል ለፓርላማው። እና የሄድኩት ያንን ፋብሪካውን ለማየት ነው እና በከፍተኛ ሚስጥር ይዘነው ነው እዚህ የደረሰው አለ። ከዚህ በፊት ከነገ ጀምሮ እናስወጣለን ብሎ አልነበረም እንዴ? እሱ ራሱ ከነገ ጀምሮ ነዳጅ ይወጣል ብሎ እኮ ለፓርላማ ተናግሮ ነበር። ምኑ ነው ሚስጥሩ ሆኖ የተጠበቀው በመንግስት በኩል? እኔ ውሸትም እኮ አትለውም። አንዳንዱ ከምን ጎራ ውስጥ እንደምታስቀምጠው አላውቅም። እሱ ራሱ ባለፈው ጊዜ ከነገ ጀምሮ ነዳጅ እናወጣለን ብሎ ቦታውን ሁሉ ነግሯቸዋል። አሁን እንግዲህ የሚወጣ ከሆነ ዛሬ ዘገየ ነው። ለምን ዘገየ ነው እንጂ ምን ሚስጥር አለው? ሚስጥሩን ከነገ ጀምሮ ብሎ ያወጣውን አሁን ሚስጥር ነው ብሎ ደግሞ ለፓርላማ ይነግረዋል መልሶ። እና አሁን ይሄ እንግዲህ ከምን ጎራ እንደሚመድበው ይሄ መጽሐፍ የሚጽፍ ሰውዬ ይህንንም ማሰብ ያለበት ይመስለኛል መሳይ። ከሁሉ በላይ ግን የሚዋሻቸው ውሸቶች በሙሉ ሀገራዊ ተጽዕኗቸው ነው እኛ የሚያሳስበን መሳይ። ዝም ብሎ ጠጅ ቤት የሚዋሽ ሰው አይደለም። ስልጣን ይዞ ነው እንትን የሚያደርገው። የሚሰጠን information በሙሉ ያዛባ፣ ብዙ ነገር ያዛባል። አሁን ተመልከት፣ 1.5 ቢሊየን ኩንታል አምርተናል አለ። ከዚህ በፊት እኮ ወደ 200 ሚሊየን 200፣ አሁን ኃይለማርያም ደሳለኝ ታስታውስ እንደሆነ አንድ ጊዜ 200 ስንት ሚሊየን ኩንታል አምርተናል፣ ይህንን ለህዝቡ ስናካፍለው 15 ኪሎ ይደርሳል ለአንድ ሰው ማለት ነው። እና በእርዳታ የሚሰጡ ሰዎች 15 ኪሎ ግራም ነው ለአንድ ሰው ለወር ይበቃል የሚሉት። እና ስለዚህ ያቺ minimum እንትኗን ስላሟላን በምግብ ራሳችንን ችለናል፣ እንኳን ደስ ያላችሁ ብለው ነበር አስታውሳለሁኝ አቶ ኃይለማርያም ደሳለኝ። እና 200 ሚሊዮን ነው እንግዲህ ተመልከተው። እንግዲህ 300 ሚሊዮን ማምረት፣ 400 ሚሊዮን ማምረት፣ 1.5 ቢሊዮን አመረትን አለ ትላንት። እንግዲህ ይህንን ዝም ብለህ ወደ መሬት እንኳን ብታውቅ 50 ሚሊዮን ሄክታር እንትን ተብሏል ማለት እኮ ነው፣ ታርሷል ተብሏል ማለት ነው። የት ነው የሚታረሰው ይሄ? አማራ ክልል ተጨማሪ መሬት መቼም የምታውቀው ነው። ያንኑ አርሶ ጨርሷል ገበሬው። አሁን እዛ ላይ የለም። ወደ ሰሜን ሸዋ ብትሄድ፣ ወደ ጎንደር ብትሄድ፣ ጎጃም ብዙ ቦታ የተወሰኑ ቆላማ ቦታዎች ናቸው። እንግዲህ እነዛ ታርሰዋል። ትግራይ ነው አሁን የተስፋፋው። ጋምቤላ በጦርነት መካከል ነው ያለው እና ይህን ያህል ምርት ተመርቷል ብሎ መዋሸት እንግዲህ ይሄ ከተራ ውሸት አይደለም የምንመድበው። የሚያሳስበን ነገር እኮ ይሄ ነው። ይሄ እርዳታ ከልክል ነው። ኢትዮጵያውያን 1.5 ቢሊዮን ዲፕሎማቶች አሉ እዛ እያዳመጡ ነው። 1.5 ቢሊዮን አምርተናል ካለ አንድ ሰው ውሸቱን ከዛ እዛ ያለ የአሜሪካ አምባሳደር፣ እዛ ያለ የእንግሊዝ አምባሳደር ነገ ደግሞ እስቲ እንደው ባካችሁ ትንሽ ስንዴ ስጡን ብሎ ማለትም አይቻልም። ምክንያቱም ከበቂ በላይ ነው። ወደ 12 ነጥብ ነው ሰዎች calculate አድርገውት ሚሊየን ወደ 12.5 ኩንታል ነው አንድ ሰው የሚደርሰው ማለት እኮ ነው መሳይ። 12 ኩንታል ማለት በወር 1 ኩንታል አለኝ ማለት ነው። እኔ አምስት ቤተሰብ ቢኖረኝ እንግዲህ አምስት ጊዜ 12 እንግዲህ አምስት ማን ነው 5 ኩንታል አለኝ ማለት ነው። በየወሩ የ5 ኩንታል ቀብራራ አድርጎታል።
ስለዚህ በተረት የምናውቀው ኢትዮጵያ የዳቦ ቅርጫት ሆናለች ማለት ነው በአብይ።
አዎ እንዴ፣ አፍሪካ በሙሉ በቃ አሁን ስንዴ በምርት እንትን ብሏል። ግን ምንድነው ይሄ ምርት እኮ የዚህን እንደው የተወሰነ እንኳን እንደው ምርት ትንሽ ከፍ ቢል እኮ ኢትዮጵያ ውስጥ ካለው ምርት ትንሽ ከፍ ቢል ገበያ ይረጋጋ ነበር መሳይ። ይሄ ተፈጥሯዊ ነው። ገበያ ይረጋጋል። ስንዴ ትንሽ ካመረትን፣ ወረት ከያዝን፣ በልግና መኸር ከሰጠ ገበያ ይጠግባል። አሁን እኮ ገበያው ረሃብ ላይ ነው ያለው። ጤፍ በጣም ረሃብ ላይ ናት። ያሉት ብሮች እየተረባረቡ ስለሚወስዷት ያለችው ምርት አነስተኛ ስለሆነ እንትኗ ምንድነው ዋጋዋ እየጨመረ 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 ነው የሚመጣው የምርት እጥረት ስላለ። ስለዚህ በየዘርፉ ነው መሳይ፣ በየዘርፉ ያለው እንትን ድፍረት በጣም በጣም አሳሳቢ ነው።
ገለታው፣ እንግዲህ ወደ ትላንቱ በተለየ የምንመጣበት አጀንዳ ካለ እንመለሳለን። ስለዚህ ስለ አብይ 64 ውሸቶች በማህበራዊ ሚዲያ ላይ ተበትነው ሰው እየተመለከታቸው ስላሉት አንዳንዶቹን እናንሳ እስቲ። ሳናጣራ አናስርም፣ ጊዜ ስለሌለኝ ከኖቤል ሽልማት ፕሮግራም ላይ አልገኝም፣ ግን ተገኝቷል። ሳናጣራ አናስርም፣ ይኸው ማሰር ብቻ አይደለም፣ ሪከርድ ሰብሮ ከፍተኛ የሆነ እልቂት ኢትዮጵያ ላይ እያመጣ ያለ ሰው ነው። አንዲት ፈረንሳዊ ላግባ ብላኝ ስቅስቅ ብዬ አለቀስኩ። በተከልነው ችግኝ የሀረማያ ሐይቅ ወደ ነበረበት ተመልሷል ይላል። ውሸት ነው። ነዳጅ ማውጣት ጀምረናል። ይህን እንግዲህ የዛሬ 7 ዓመት ያለው ነው። እስከ ዛሬ ነዳጅ አላየንም። በእኔ ዘመን አሳዳጅና ተሳዳጅ አይኖርም። ይኸው ተሰደን ተመልሰን ወደ አገር ቤት የመጣን ተመልሰን ወደ ስደት ገብተናል። በቀደሙት መንግስታት ተሰደን አናውቅም፣ እንደውም የተሻለ ነው ብሎ የሚያምኑ የኦሮሞ elite ኦች፣ ፖለቲከኞች ራሱ አሁን በዚህ ዘመን ነው ኦሮሞ እየተሰደደ ያለው ብለዋል። ስለዚህ አሳዳጅና ተሳዳጅ ከምንጊዜውም በላይ ያለበት ጊዜ ላይ ነው። ወደ ትግራይ አንድ ማስክ እንጂ አንዲት ጥይት አንልክም ብሏል። ትግራይን የጦርነት ጎተራ ነው ያደረጋት። ወደ 1 ሚሊዮን የሚጠጋ ሰው ነው ያለቀው። እመኑኝ አሻግራችኋለሁ አለ። አዎ በእርግጥ አሻግሮናል። ከመከራ ወደ ጥልቁ መከራ አሻግሮናል። አሻግራችኋለሁ ያለው እሱ ግን በሌላ መልኩ ስለነበረ ይሄም ውሸት ተብሎ መመዝገብ ያለበት ነው። የኤርትራ ሰራዊት በጦርነቱ አልተሳተፈም አለ። ያው የኤርትራ ጦር በጦርነቱ መሳተፉ የተረጋገጠ ጉዳይ ሆኗል። ስንዴ ኤክስፖርት ልናደርግ ነው አለ። እስካሁን በዓለም አቀፍ data በተለያዩ ድርጅቶች ማረጋገጫ ማግኘት አልተቻለም። አብይ ምላስ ላይና በሚቆጣጠራቸው ሚዲያዎች ላይ ብቻ ነው የኤክስፖርት ነገር ያለው እንጂ በወረቀት ሰፍሮ የሚታይ ነገር የለም። በአፍሪካ እንደኔ ብዙ ደጋፊ ያለው መሪ የለም አለ። በእርግጥ መነሻው ላይ እንደዛ ሊመስል ይችል ነበር፣ ግን ወዲያውኑ ነው። ምናልባትም በአፍሪካ ታሪክ እንደዚህ የተጠላ መሪ ይኖራል ብለን የምናስበው አይደለም። ከሊቅ እስከ ደቂቅ፣ ከሕፃን እስከ አዋቂ ድረስ በዚህ ሰው እየተከፋ ህዝብ ነው ያለውና ይሄም ውሸት ተብሎ ሊመዘገብ ይችላል። 5 ቢሊዮን ችግኝ የአሜሪካ መንግስት ልትከል ቢል አይችልም፣ እኛ ግን አድርገነዋል አለ። ይሄም በማስረጃ ማይረጋገጥ አብይ አህመድ ጋር ብቻ ያለ ቁጥር ነው። እንዲህ አይነት fountain ወይም ደግሞ የፏፏቴ ሆነ አበባ ዱባይና ላስ ቬጋስ እንኳን የላቸውም አለ። እንግዲህ ይህንን እንዴት ብለን መልስ እንደምንሰጥም ግራም ያጋባ ነው። እያንዳንዱ የመንግስት ስብሰባ በቀጥታ ለህዝብ እናስተላልፋለን አለ። አንዱም ስብሰባ በቀጥታ አልተላለፈም። የህዝብ ተወካዮች ምክር ቤት ያደርገው የነበረው የቀጥታ ማስተላለፍም ተቋርጧል፣ እንዳይተላለፍ ተደርጓል። እንደውም አንዳንድ ጋዜጠኞች እንዳይገቡ ሆኗል። እንግዲህ ከቅርብ ጊዜ በኋላ ለጋዜጠኞች ዝግ የሆነ ፓርላማ ይሆናልም ተብሎ ነው የሚጠበቀው። ሲሚንቶ በልጅነቴ እናቴ ቡና ግዛ ብላ ስትልከኝ መኪናዬን አስነስቼ፣ ይህንን መግለጽም አያስፈልግም። ሲሚንቶ በ600 ብር ይሸጣል አለ። ሲሚንቶ አሁን የደረሰበትን ዋጋ የሚያውቅ ያውቋል። ይቀጥላል። 64 ነው። ሁሉንም ዘርዝሮ መናገር የሚከብድ ነው። ለማንኛውም እንዴት አያቸው ይሄንን ከሰውየው ባህሪ፣ አጠቃላይ ሀገሪቱ ከደረሰችበት መከራና ስቃይ፣ እንዲሁም ደግሞ አብይ አህመድ አሁንም ጉልበት አለው፣ አሁንም ፍላጎት አለው ለመዋሸት።
አሁንም በእንደዚህ አይነት ሁኔታ ሀገሪቱን እያደቀቀ መግዛት ነው የሚፈልገው። ስለዚህ እነዚህን ውሸቶች ስናይ ዝም ብሎ ውሸቶች አይደሉም፣ ዋጋ እየከፈልንባቸው ያሉ ናቸውና እስቲ ገለታውን ጨምርባቸው።
ውሸቶቹ እንዳልከው እኔ አንደኛ እሱ ለ public relation ይጠቅመኛል ብሎ ይሆን ይሄ ሰው የሚዋሻቸው? ምናልባት ስልጣን ላይ ለመቆየት መቼም እንግዲህ ሊጠቅመኝ ይችላል። በተለይ ይሄ counter attack ሚዲያውን የሚያጋልጠኝን ሚዲያ፣ ለምሳሌ ኢኮኖሚው አላደገም ለሚለው አድጓል ለማለት የሆነ ነገር ይዤ ልሂድ ከሚል ነው እንዳትለው፣ አንዳንዱ ውሸት ልክ የለውም። አሁን ዝም ብሎ ማንም ተራ ሰው calculate አድርጎ የሚያገኘው immediately ማለት ነው። Immediately ወዲያው ልታገኘው የምትችለው ነገር ነው። እና ምንድን ነው አላማው የዚህ ሰው? ምንድን ነው የሚያተርፍበት? ራሱም ማለት ነው። ዋሽቶ ምንድን ነው የሚያተርፍበት? ትንሽ የሚቃርመው ነገር ምን አለ የሚለው ነገር በጣም ያስገርመኛል መሰለኝ። በጣም ነው የሚያስገርመኝ። ከሁሉ በላይ አሁን ቅድም ያልኩህ እኮ ነው፣ ነዳጅ ማን ነው ነዳጅ እንትን በሚስጥር ይዘህ ነው ይላል። ለፓርላማው እኮ ነው በሚስጥር ይዘህ ነው የሚላቸው። ነግሯቸዋል እኮ ከዚህ በፊት፣ ቦታ ሁሉ ከነገ ጀምሮ ነበር እንደውም ያላቸው። እና ምን ማለት ነው አሁን ይሄ? What does it mean? ለዛው ፓርላማ ነው። ፓርላማው ደግሞ ያጨበጭብልሃል። በሚስጥር እንኳን የያዝከው ምናምን ብሎ ማለት ነው። ጎበዝ ሚስጥረኛ ነህ ይለዋል። ትላንትና እንደዛ ያደረጉትን እና እኔ ግራ ይገባኛል። በጣም በጣም ግራ ይገባኛል መሳይ፣ በጣም ግራ ይገባል። እና ከሁሉ በላይ ግን እኔ ማነው ሁላችን አንተ ያነሳው ነገር ነው፣ ዋጋ ያስከፈለን መጣ፣ ብዙ ዋጋ ያስከፈለን። አሁን ጎረቤቶቻችንን ሁሉ የሚናገርበት ምን እናነሳው ይሆናል፣ ዋጋ ያስከፍለናል። የሐሰተኛ መረጃ ዋጋ ያስከፍለናል። Prediction እኮ ብቻ ነው ደግሞ፣ ስለሆነው ብቻ እኮ አይደለም መሳይ። አሁን የሆነው fact ኦችን ዝም ብሎ ማዛነፍ፣ ስለ fact ውሸት መናገር ብቻ ሳይሆን future ም ስለ ወደፊት ሲናገርም አንዴ ኢትዮጵያን የዓለም ሁለተኛ ያረጋታል፣ አንዴ ሰባተኛ ያረጋታል። የዓለም ውጥንቅጡ የጠፋበት ጊዜ ላይ ነው ያለ ነው በእውነት። እና አጠቃላይ እኔ እዚህ እነ ለማን ነው እነ ታየም እነ ዶክተር ሚልኬሳም ሌሎችም አሁን እየወጡ የሚናገሩት የሰውዬ የ personality ችግርም የበለጠ ጎልቶ ያሳያል። የሰውን ስብዕናው በአጠቃላይ በጣም አደገኛ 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 ሰው ነው። ከእኔ በታሪካችን እንደዚህ አይነት መሪ ገጥሞን አያውቅም። አምባገነኖች ናቸው፣ ውሸታቸውም ልክ አለው። እንደዚህ አይነት ሰው ግን ገጥሞን አያውቅም። እና I think መታገል ነው እንደ ህዝብ። አቀለለን እኮ መሳይ። እንደው አሁን ዝም ብለህ ስታየው ፓርላማውን አቀለለው፣ መድረኩን አቀለለው፣ office ኡን አቀለለው። ያንን office፣ የተከበረ office፣ የኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት የውሸት ፋብሪካ ነው በቃ የሚያወጣው የውሸት ችግኝ ውሸት እንዴ 50 ቢሊዮን ብሎ የሚወጣው ይሄ ዜና ከእንትን ነው፣ ከግብርና ሚኒስቴር አይደለም፣ ከጠቅላይ ሚኒስትር ጽሕፈት ቤት ነው የሚወጣው። 1.5 ቢሊዮን አወጣ አተረፍን የሚለው ከዛ ጽሕፈት ቤት የሚወጣ ነው። የውሸት መዓት የሚፈበረክበት ጽሕፈት ቤት ሆኗል። እና መታገል ነው ያለብን። ሌላ ምንም አማራጭ
አዎ ገለታው፣ በጣም አስቸጋሪ ነው። እንግዲህ አሁንም የተወሰኑትን እንደው ብናነሳ ለሰውም ለትውስታ፣ አንዳንድ ጊዜ አብይ አህመድ short memory አላቸው እያለ የኢትዮጵያን ሕዝብ የሚዘልፍበትን የራሱን ችግር ነው። ለካ ትላንት ምን እንደተናገረ ወይ ይረሳዋል። እንዳለው short memory የሚለው ችግር ያለበት እሱ ላይ እንደሆነ በግልጽ ነው የምታውቀው። ዛሬ ዓመት ትላንትና አዲስ ውሸት ይዞ የሚመጣበትም ሁኔታ ነው ያለው። የትላንት የተናገረውን በሌላ መልክ የሚገልጽበት ሁኔታ ነው ያለውና እስቲ ሌሎች የተናገራቸው አሉ። ሼህ አላሙዲንን ከሳውዲ አስፈትቼ ያመጣችኋለሁ አለ፣ አላየንም። አሳምነውን ከእስር ያስፈታሁት እኔ ነኝ አለ። በጣም ትልቅ ውሸት፣ በጣም ትልቅ። በእኔ ምክንያት አንድ ሰው ከሞተ ስልጣኔን እለቃለሁ አለ። አንድ ሰው ከሞተ ነው ያለው። 1 ሚሊዮን ሰው ሞቷል በሱ ምክንያት፣ 1 ሚሊዮን። ግን ስልጣኑ ላይ ተጣብቆ ነው ያለው። እንደውም ስሞት ነው ምለቀው ነው ያለው። ከዚህ ስልጣን ምለቀው ስሞት ነው። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ አለ። ወዲያውኑ ነው ያፈረሰው። ይህንማ ወዲያውኑ ያፈረሰው። አንድ ጊዜ በአጫሉ ምንድነው ሞት ተከትሎ የተፈጸመውን አጠቃላይ ግድያ በተመለከተ የሞቱትን ኢትዮጵያዊ ሲዘረዝር በብሔር ነው የዘረዘረው። ሲሞቱ እነሱ ብሔር ነው የሆኑት፣ ኢትዮጵያዊ ያልሆኑ። ራሱ ነው በራሱ የራሱን እውነት ብሎ የሚገልጸውን ያጣፋው። እንደዚሁ ልጆኝ ምንድነው ተቃዋሚዎች በነፃነት ይንቀሳቀሳሉ አለ። ከምንጊዜውም በላይ ተቃዋሚ ድርሽ የማይልበት የኢትዮጵያ የፖለቲካ አውድ ነው የተፈጠረው። አጃቢና ምንጣፍ ጎታቾችን ብቻ።
ህይወት እንዲኖራቸው አድርጓል። ምንድነው እናቶች ይጸልዩልኛል አለ። አሁን ደግሞ እየረገሙት ነው። እንደው ምን አለ በነቀለው የሚል እርግማን ነው። ቴሌቪዥናቸውን ለመስበር ምንድነው የሚቃጣቸው እናቶች ናቸው አሁን የበረከቱት። እንደ ትላንት አይጸልዩለትም። ኦሮሞ በእኔ ስልጣን ዘመን ያለውን ተነጠቀ እንጂ እላፊ አልወሰደም አለ። አዎ እንደ ህዝብ እላፊ የወሰደው ነገር የለም። ግን በስሙ ባለሀብቶች፣ የኦሮሞ ባለሀብቶች፣ የኦሮሞ ፖለቲከኞች በተለየ ሁኔታ በህዝብ ስም ዘረፋ ላይ ነው ያሉት። ይህ ምንም የሚካድ አይደለም። ሌሎች አልዘረፉም፣ ይዘርፋሉ። ከነአብይ የምትንጠባጠበዋን ይደርሳቸዋል፣ ጠብ ጠብ የምትለዋን። እንደውም ዘረፋ መንግስታዊ ባህሪ እስኪመስል ድረስ በህግም በይፋም ያው ባለፈው ታዬ ደንደአ ሲናገርም ዝረፉና ልጆቻችሁን አስተምሩ ምንም ችግር የለም ብሏል። ወላይታ ሄዶ ዳቦ ፋብሪካ ሲመርቅም ከምትዘርፉት ላይ ትንሽ ቆንጥራችሁ ትምህርት ቤት ስሩ አለ። ዘረፋን ወንጀል ኃጢአት አላደረገውም። እንደ ፊሊፒንስ ያለ ሀገር አንድ ባለስልጣን ቢዘርፍ በሚቀጥለው ቀን ይሰቀላል። አብይ አህመድ ጋር ግን ከስልጣን ላይ ስልጣን ነው የሚደረብለት። ኢትዮጵያ የጋዝ ምርቱን ወደ ገበያ ልታቀርብ ነው። በቅርቡ የራሷን የተፈጥሮ ጋዝ ለገበያ ልታቀርብ ነው። አንተ ያልከው ነው። እሱም በተደጋጋሚም ተነስቷል። ዝናብ እናዘንባለን አለ። እሱም የት እንደደረሰ አናቅም። መከራ ነው እያዘነበ ያለው። መንግስታችን ተነካ ብለው ከቡራዩ ከለገዳዲ እየመጡ ነበር አለ። በወቅቱ እየመጡ አልነበረም። በትክክልም እየመጡ አልነበረም። ግን እሱ ህዝብን ከህዝብ ለማባላት ይህንን ቃል ተናገረ። እየመጡ ግን አልነበረም። ዶክተሬት ዲግሪ አለ አለኝ። እንግዲህ ዶክተሬት ዲግሪ እንዳለው የወረቀት እንዳለው ሰምተናል። ሰሞኑን ሚልኬሳ እንደነገረን ከሆነ ዶክተሬቱ በአምስት ተማሪዎች የተሰራ እሱ ለምረቃ ብቻ የተጠራበት እንደሆነ ነገሩን። ስለዚህ እንትኑን ጭኖታል፣ ግን ቀለም ላይ ወይም ትምህርት ላይ የለም። እስከ ዛሬ 5 ዓመት ሁሉም ኢትዮጵያዊ ሮቦት ይኖረዋል አለ። እንግዲህ 5 ዓመት እንጠብቅና ይህንንም ማረጋገጫ መፈለግ ሊኖርብን ይችላል። ግን ውሸት ስለሆነ ከዚሁ ጋር አብሮ የሚመዘገብ ይሆናል። ኢትዮጵያ ውስጥ እድገት አይደለም ያለው miracle ነው አለ። በነገራችን ላይ እሱንም ራሱም እየተወ ነው። አሁን በትላንትናውን ፓርላማ እቺ miracle የሚለውን አልተጠቀማትም፣ በሌላ ቃል እየገለጸ ነው ያለው። እያለ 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 ይቀጥላል ገለታውና እንዲሁ ለማስታወስ ያህል ብለን ነው። የዚህ ሰውዬ ውሸት የማያባራ ነው፣ የማያልቅ ነው። ከዚህ ቤተ መንግስት እስካልወጣ ድረስ ይቀጥላል።
ያው በቃ የተጣበቀ ነው። አንድ የ PR ኡ የዚህ የአብይ አህመድ PR ወይም public relation ነው የሚባለው የህዝብ ግንኙነት መሰረት ይሄ ነው። በቃ ፍልስፍናው እሱ በተወሰነ ደረጃ መረጃ fact ኦችን በማዛባት አዛብቶ በማቅረብ ሞገስ የሚያገኝ መስሎታል፣ ክብር የሚያገኝ መስሎታል ይመስለኛል፣ እድሜ የሚያገኝ መስሎታል ይመስለኛል። ግን እየቀለለ በየሳምንቱ እሱ በተናገረ በማግስቱ ነው ህዝቡ አሁን በተለይ ሰለቸው መሰለኝ። በጣም የሚያስገርም ነገር አያዳምጥም ሰው፣ በጣም ጠልቶታል ሰው ከውሸቱ የተነሳ እኮ ነው። ውሸት እኮ እንደዚህ ነው የሚያደርገው፣ ያቀላል እኮ አይደለም። በህብረተሰብ ውስጥ አንድ ጊዜ እኮ እሱ በቃ ዋሾ ነው ከተባለ ህብረተሰብ ቅልል ነው የሚያደርገው፣ ገለባ ነው የሚያደርገው። እና ይሄ ሰው office ኡንም ገለባ አድርጎታል፣ ራሱም ገለባ ሆኗል ይሄ ሰው መሰለኝ። እና እኔ የሚያሳዝነኝ ግን ምልክት ነኝ እያለ ኢትዮጵያን የሚያክል ትልቅ ሀገር እንደዚህ አይነት ውሸት እየዋሸ ስልጣን ላይ መሆኑ ነው። አሁን ስለ ነዳጁ እንኳን ሲያወራ አሁን ቅድም ያነሳ ነው ራሱ ተናግሮ እንደገና ደግሞ ሚስጥር ነው የሚላቸው እንደዚህ አይነት ውሸት ፓርላማ ላይ ዝም ብሎ ከምን እንደሚመደብም አላውቅም። ማጣሪያ የሌላት ሀገር ተመልከት። ማጣሪያ የነዳጅ ማጣሪያ የሌላት ብቸኛ ነዳጅ አምራች ሀገር፣ ሌላ አብሮ የሚሰራ infrastructure ስራ ያልተሰራባት ምድር ዝም ብሎ ተነስቶ ደግሞ መስከረም ላይ ነው ያለው። አሁን እስከ መስከረም መቆየቱ ለሱ ምናልባት በዚህ ዜና ትልቅ ድል አድርጎት የሚያስብ ከሆነ
በነገራችን ላይ ገለታው ቀይሮታል። ባለፈው ለመገናኛ ብዙሃን ባለሙያዎችን ሰብስቦ በተናገረ ጊዜ ያለው ለውጭ ገበያ ነበር ያለው። ኢትዮጵያ ለውጭ ገበያ ነጭ ጋዝ ታቀርባለች አለ። አሁን ግን ለውጭ ገበያ የሚለውን ትቶታል። አሁን እዛ አካባቢ ብልጽግና አካባቢ ውርውር የሚሉ ሰዎች የሚሉት ነገር አይ ለሀገር ውስጥ ነው፣ ለሀገር ውስጥ ገበያ ለማቅረብ ነው አሉ። ለሀገር ውስጥስ ቢሆን ማጣሪያው ይሄ የተለያዩ ቀደም ሲል ያልካቸው መሰረተ ልማቶች ተዘርግተዋል ወይ ሲባል ለዛ አይደለም። ምናልባት ዳንጎቴ የማዳበሪያ ፋብሪካ እየሰራ ነው፣ ለሱ እንደ ግብአት የሚጠቀመው ነው እንጂ ነዳጅም አይደለም። ምናልባት አሁን አይተን እንደሆነ ብዙ የነዳጅ ቦቴ ተሽከርካሪዎችን በፎቶ እያሳዩ ነው። በጣም በጣም የሚገርም የሚገርም አገዛዝ ነው። መቼም ህዝብ ማደናበር፣ ህዝብን ማሳሳት፣ ማዘናጋት ይህንን መንግስታዊ ተግባሩ አድርጎታል። አሁን እነዚህ ቦቴ መኪናዎች የተዘጋጁት ነዳጁን ጭኖ ሊያከፋፍሉ ነው የሚል ግምት እንድንወስድ ነው። ስለዚህ ራሱም አሁን ትቶታል። አሁን ለውጭ ገበያ ነው ያለውን አሁን ለሀገር ውስጥ ነው ብለዋል። መስከረም ሲደርስ ደግሞ እናያለን። የሁሉ እርቃኑን የሚጋለጥበት ጊዜ ሩቅ አይደለም።
ውሸቱን ነው መሳይ። እንኳን ይሄ ነዳጅ በጣም ዝም ብሎ ቀላል ነገር አይደለም። ዓለም አቀፍ አውታሮች፣ የዜና አውታሮች ይዘግቡታል። ያውም እንደዚህ የተዝረከረከ መንግስት ነው ሚስጥር አድርጎ ደግሞ ያውም ነዳጅን ማውጣት የሚያክል ትልቅ ፕሮጀክት በመጋረጃ አድርጎ እንደው ምንድነው እቺ ሐውልት እንትን ሲያደርጉ እንደዛ ያደርጉ የለም፣ በመጋረጃ ዙሪያዋን ያደርጉና በኋላ ይገልጧታል ሐውልቷን ከሰራው በኋላ። ነዳጅ እንደዛ ሊሆን አይችልም። ዓለም አቀፍ issue ነው። ባለሙያዎች አሉ እዛ የተቀጠሩ የሚሰሩ ቢዝነስ ሰዎች አሉ እና ይወጣል፣ ይዘገባል። ደግሞ ሚስጥርም ተደርገህም የሚያዝም ነገር አይደለም። ነዳጅ ያወጣሉ ሁሉም ሀገሮች እኮ። ይሄ ትልቅ ሚስጥር ሊሆን አይችልም። ካወጣን በኋላ ሚስጥር አድርገን እንቀጥላለን? አንቀጥልም። ገና ገበያ ልናፈላልግ አይደለም። እንደውም ሊጀምር ይችላል። Early ነበር ገበያ ማፈላለግ የነበረበት እና ሌሎች ተከታዮች የ infrastructure ስራዎችም አብረው ተያይዘው የሚሰሩበት ሁኔታ ነው ያለው እና ዝም ብሎ እንደው ተቀድታ የምትወጣ ነገር አደረጋት ነዳጅን እና ውሸት ነው እንዳልከው። ምናልባት የተወሰኑ ንጥረ ነገሮች ሊፈለጉ ይችላሉ ለተለያዩ እንትኖች፣ ምንድነው እንደ ingredient ሆነው ማለት ነው። ለዛ ሊያገለግል የሚችለውን እያጋነነ ቦቴ እያሳለፈ እያሳየ ኢትዮጵያ አምርታለች ነው። ከወጣም ነዳጅ ከወጣ መጀመሪያው እንጎቻ ለኢትዮጵያ ገበያ ለማረጋጋት ማለት የሙከራ ጊዜ እንደዛ አይደለም ሀገሮች የሚያደርጉት። ያንን የመጀመሪያውን ኢትዮጵያን ቀምሰው ሲተርፈን ነው። ገበያም አይደለም እሱ የሚባለው፣ መንግስት subsidize ማድረግ አለበት። ብዙ በተወሰነ ደረጃ ህብረተሰቡ እንዲያገኝ ተደርጎ ጋዝ ትንሽ አግኝቶ ገበሬውም ይዞ ከዛ በኋላ ወደ ውጭ ገበያ እንሄዳለን። ወደ ውጭ ገበያ ለመሄድ ደግሞ ብዙ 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 ኔትወርክ መፍጠር ያስፈልጋል። ቀላል አይደለም ዝም ብሎ ገበያ መፍጠር። አንድ ነገር አለኝ ማለት እንደው ዓለም አቀፍ ገበያ ውስጥ ዝም ብዬ ገብቼ እሸጣለሁ ማለት አይደለም። እሱ ራሱን የቻለ ሌላ ሳይንስ ነው። ስለዚህ በአጠቃላይ እኔ እንደው የሚያሳዝነው እንደው አንታዘብም ነው። እኔ እኮ ግራ የገባኝ ዝም ብሎ ለህዝብ ለኢትዮጵያንም ለሚያክል ህዝብ እንደዚህ አይነት ውሸቶች ይዋሻልና ያስገርማል እኮ መሳይ፣ በጣም በጣም አስገራሚ ሰው ነው ሆኖ ነው የማየው። አንዳንድ ጊዜ ዝም ብለህ ስታየው very እንትን ነው፣ የተለየ ነገር ነው።
ገለታው፣ እንግዲህ ዛሬ ለዚህ ውይይት ስንዘጋጅ አሁን ትናንትናም ነው እንግዲህ ፓርላማው ተካሂዶ ይህንን ሰውዬ በተናገረ ቁጥር እየመጡ ስለዚህ ሰውዬ ውሸቶች እኛም ጊዜ ሰጥተን ይህን የመሰለ የአየር ሰዓት ሌላ ለሀገር የሚጠቅሙ ብዙ መረጃዎችን ማስተላለፍ ሲገባን የእሱን ውሸቶች እያመጣን መልሰን እያስተጋባን መልስ የምንሰጥበት ሁኔታ ጥሩ አይደለም ብለን እኔ እናንተም ትንሽ ተከራክረን ነው አስፈላጊ አይደለም ካልን በኋላ ግን ሰብሰብ አድርገን እስከ ዛሬ መዋሻቸውን አንድ ላይ አድርገን ብንናገር በተወሰነ ደረጃ ለህዝቡ የሆነ ምስል ይሰጣል ብለን ነው። ህዝቡ አያውቀውም ብለናል። በነገራችን ላይ እዚህ በደንብ መጠንቀቅ ያለብን የኢትዮጵያ ህዝብ ያውቀዋል፣ ጨርሷል እኮ። አሁን ምንድነው ጥቁር ነገር ላይ መልሰ ጥቁር አትቀባውም። አብይ አህመድ ጥቁር ነው። ስለ አብይ አህመድ ጥቁርነት፣ ስለ አብይ አህመድ ጭራቅነት ቀኑን ሙሉ ብታወራ ማታ ብታወራ ምንም የሚለወጥ ነገር የለም። ጭራቅ ጭራቅ ነው። ሰባት ቀንድ አለው፣ ስምንተኛ ዘጠነኛ ሊያወጣ አይችልም። በቃ ሰባት ቀንድ ያለው አውሬ ነው። ስለዚህ አዲስ ነገር እንነግረዋለን ብለን ሳይሆን በተቻለ መጠን የተዘናጉ ካሉ ወይም ደግሞ በአብይ አህመድ ምላስ አሁንም እየተታለሉ ያሉ፣ መንቃት ያልቻሉ፣ ድንዛዜ ውስጥ ያሉ ካሉ እስቲ ለነሱ እንደው shocking therapy የሚባል አለ። ምንድን ነው በደንብ ደንግጠው ወደ እውነታው የሚመጡ ከሆነ ብለን ልናስታውሳቸው እንጂ ለኢትዮጵያ ሕዝብ አዲስ ነው በሚል አይደለም። እስቲ ስለ ትላንቱ አንዳንድ ነገሮች የምናንሳ። በተለይ ትላንትና አንዳንድ የሚያሳፍሩ ሰዎችም አሉ። አንዳንዴ እንደው እንደነዚህ አይነት ሰዎች ሁል ጊዜ የምናውቃቸው በቅሌታቸው፣ ሁሌ የምናያቸው አንድ መልካም ነገር ስለነሱ ሰምተን ማናቅ፣ እንደው ሰው በአርአያነት ሊጠቀስ በአንድ መልካም ነገር ሊነሳ የሚችል ታሪክ የሌላቸው፣ ይሄ ማን ነው ዶክተር አሸብር የሚባል ሰው በጣም በጣም ሁል ጊዜ የሚገርመኝ ሰው ቢኖር እሱ ነው። በኢትዮጵያ ፖለቲካ ታሪክ ውስጥ ዶክተር አሸብር ሲባል ወይ የሆነ የአድርባይነት፣ የቀጣፊነት፣ የሆነ የአጎብዳጅነት እንደዚህ አይነት ስብዕና ያለው ሰው ነው። እኔ መልካም ነገር ሰምቼ አላውቅም። በኢትዮጵያ ኦሎምፒክ ኮሚቴን ብትሄድ ሁሌ ሲጣላ ነው የምታየው። ከሆኑ ሰዎች ጋር ሲሰዳደብ ነው የምታየው።
ፓርላማውን ትላንትና ምንድን ነው ያቀረበው ጥያቄ? ብርሃኑ ጁላና ደመላሽ ለኢትዮጵያ ወደብ እንዲያስገኙ ትዕዛዝ ይስጡልን። ይሄ ምንድን ነው? በዚህ ደረጃ የጀርባ አጥንት ተሰብሮ ትገባለህ? በጣም የሚያሳፍር ሰው ነው። ይሄንን ተናግሮ እቤቱ ሲገባ ልጆቹ እንደሆነ ልጆቹ በጣም ያሳዝነኝ ለልጆቹ ነው። ልጆች ካሉትም አሁን እንደው አባታችን ምን አይነት ሰው ነው ብለው ነው እንግዲህ ምናልባት የሚኮሩበት አይመስለኝም ገለታው። ለመሆኑ ዶክተሬቱን በምንድን ነው ያገኘው? እንዲህ አይነት ሰው ምንድነው በትምህርት ቤት ደጃፍም ያለፈ አይመስልም። ለአብይ አህመድ ለመለስ ዜናዊ እንደዛ ሲያሽጎደጉድ ሲንበረከክ ሲያደገድግ ከረመ። አሁን ደግሞ ለአብይ አህመድ ይህ እውነት የኢትዮጵያ ሕዝብ እንዲህ አይነቱን ሰው መጠየፍ ነው ያለበት። ለማንኛውም እንዲህ አይነት ሰዎች የተሰበሰቡበት ፓርላማ ነው። የተወሰኑ ጥያቄ የሚያቀርቡ አሉ። አንዳንዱ አስገራሚ ነው። ለማንኛውም ስለ ፓርላማው ብዙ ጊዜ ስላልን ዛሬ እንደ አዲስ ማንሳት አያስፈልግም። ግን እዚህ ፓርላማ ላይ ነው መጥቶ ይሄን ሁሉ ውሸት ሲንደቀደቅ የነበረው አብይ አህመድ። እስቲ አንዳንድ ነገሮችን እናንሳ ከትላንቱ።
እንደው ከትላንቱ በጣም በጣም ያው ተራው ውሸት እንዳለ ሆኖ አንዱ በጣም ያስገረመኝ ነገር ስለ መድብለ ፓርቲ ስርዓት ያነሳው ነው። ስለ መድብለ ፓርቲ ስርዓት ሲያነሳ በነገራችን ላይ መሳይ፣ አብይ አህመድና አብረው አዳነች አቤቤን አብይ አህመድን ካየ አንድ ነገር ይመቱና ካፈረሱ በኋላ እዚህ ደግሞ የሆነች ነገር አንጠልጥለው ይመጣሉ። አዳነች አሁን ተመልከት፣ የአብይ አህመድ አስተዳደር የኦርቶዶክስ ቤተክርስቲያንን ዶግማና ቀኖና አፍርሰው አንዲት ህንፃ አቀበሉ፣ ሰጡ። እንደዚህ አይነት ነገር የሚያደርጉ ናቸው። የትኛው ነው ለቤተክርስቲያን የሚከብደው መሳይ? ህንፃ እኮ በጣም ተራ ነገር እኮ ነው። ዶግማና ቀኖናዋን እኮ ያፈረሱ ሰዎች እኮ ናቸው። ቤተክርስቲያኒቱን እኮ ማቅ ያስለበሱ ሰዎች እኮ ናቸው። ቤተክርስቲያኑ ማቅ የለበሰችበት ዘመን ነው። እና ምን እናድርግ አሉ፣ አንዲት ህንፃ እንስራና እዛ በቃ ሽልማት እንቀባበል ነው። ዶግማ አፍርሰው doctrine አፍርሰው የሆነች ነገር እዚህ ያደርጋሉ። አብይ ስለ መድበለ ፓርቲ ሲናገር ትዝ ያለኝ ይሄ ነው። ፓርቲ የሚባል እንዳይኖር እኮ ነው የሚያደርገው። ከዛ ምን ይላል? ሰብሰብ ይላል ደግሞ የሚለው ነገር አለ። ሰብሰብ በሉና አሉ ይላል። ይችን ይላታል ደግሞ መደመር ነው አለው ደግሞ በቀደም አሁን የዚህ የነ ልደቱን እንትን Zoom meeting ደስ አለኝ አለ። እንዴት ነው ደስ ያለኝ ያለው አለ። ሰብሰብ ብለው አየኋቸው ይላል። ልደቱን እኮ ኢትዮጵያ ውስጥ እንዳይገባ ከልክሎታል እኮ። እዛ ሄዶ እንዳይገባ ቪዛ ያከለከለው እሱ ነው። ውጭ ሀገር እነዚህ ልጆች ውጭ ሀገር ሆነው ሀገር ቤት መሰብሰብ ያልቻሉ ውጭ ሀገር ብዙም እንትናቸው አስደስተው ሀገር ቤት እንዳይሰሩ አድርጎ ማለት ነው። መድብለ ፓርቲ ስርዓት ገና ወደ ስልጣን ሳይመጣ ጀምሮ እያጠፋ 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 እኮ ነው የመጣው። እና ይሄ ነው የሚገርመኝ እኔ። እና ምንድነው የሚለው መድረክ ላይ ወጥቶ ሰብሰብ በሉ ተቃዋሚዎች ነው። አንደኛ ምን የሞራል ልዕልና አለው? ፓርቲውን በቅጡ በመራው የራሱን ፓርቲ ብልጽግና። ሌላው የሚያስፈልገው አንድ አስፈጻሚ አካል ነፃነትን ማድረግ ነው። ኢትዮጵያ ውስጥ መድብለ ፓርቲ ስርዓት ለምንድን ነው ያላደገው? በተለይ በዚህ በአብይ አህመድ ዘመን የተቃዋሚዎች ችግር እኮ አይደለም፣ እንዳይኖሩ ስለሚያደርጋቸው እኮ ነው። እሱ ራሱ እንዳይኖሩ እኔ ባልደራስ ውስጥ እናውቀው የለም እንዴ? ስንት ጊዜ ነው ደህንነት የተላከ እዛች የእስክንድርና የኔ ቢሮ ጎን እንደዚህ ትንሽ ራቅ ራቅ የሚልና ግን አንድ ህንፃ ላይ ነው ያለ ነውና ብዙ ጊዜ እናመሻለን። አንዳንድ ነገር እንጻፍ ምናምን እንስራ ብለን እናመሻለን እና ሁሉም ሰራተኞች ከወጡ በኋላ እዛ በረንዳ ላይ ደህንነት ያላየንበት ቀን ትዝ አይለኝ። አንዳንዴ ስልክ ይዘው እኛን ለማስጨነቅ ዝም ብለው ስልክ ይዘው የማይሆን የጩኸት መልእክት ያወራሉ። ስንወጣ እነሱ ናቸው፣ እዚህ ምን ትሰራላችሁ እንላለን። ሌላ ጊዜ ልንጠብቃችሁ ነው ይላሉ። እንደዚህ ሲያስጨንቁ ሰው ፓርቲ የሚባል ምድሪቱ ውስጥ እንዳይኖር በቃ እኮ የሚያደርግ ሰው እንደዚህ ከሆኑ የሚልክ ሰው እኮ ነው ያለው። ይህን እያደረገ ፓርቲ እያፈረሰ ፓርላማ ላይ ወጣና ሰብሰብ በሉ ይላል መሳይ። እንደዚህ አይነት ተንኮልም ነው ያለበት፣ ከውሸትም ያለፈ ነው እና መድብለ ፓርቲ ስርዓት ይሄ ሰው እያለ የለም፣ ሊኖር አይችልም። ስለዚህ እኔ ካየኋቸው አንድ በጣም የዲሞክራሲ ጉዳይ መቼም ይከነክነናልና ይሄ ሰው መድብለ ፓርቲ ስርዓትን እያጠፋ አሳቢ መስሎ ደግሞ ብቅ ማለቱ በጣም አስገርሞኛል። መሳይ፣ እንደው ሌሎችም ነጥቦች አሉ፣ ግን እናንተ ደግሞ እስቲ ታዘቡ።
አዎ ገለታው፣ እንግዲህ በትላንቱ የፓርላማ ውሎ ላይ ያው አብዛኛውን ጊዜ የሸፈነው የኢኮኖሚ ጉዳዮችን በመተንተን ነው። አብዛኛው ቀደም ሲልም እንዳልነው መሬት ላይ በሌሉ ባዶ የውሸት ዲስኩሮች የተሞላ የኢኮኖሚ ሪፖርት ነው ያቀረበው። ብዙም ማለት የሚቻላል። አሁን ስለ ጸጥታና አጠቃላይ ስለ ደህንነት ጉዳይ የሚያወራው አለ። ስለ ኤርትራ፣ ስለ ትግራይ ስላለው ነገር በአጠቃላይ ያነሳቸው ነገሮች አሉ። ሌላው ቀርቶ የፋኖንም ጉዳይ በተመለከተ ያው በቀጥታ ባይሆንም የፌዴራል ጉዳይ አይደለም እዛው ይደራደሩ አይነት ይመስላል። ፋኖቹ ከአብይ ጋር እንደራደርም እኮ ነው ያሉት። እነሱ መች ምርጫ ውስጥ ገቡ? እንኳን አይደለም ከአረጋ ከበደ፣ አረጋ ከበደንማ እስከ መኖሩ አያውቁትም። የአብይ አህመድ ምንድነው አምጥቶ ያስቀመጠው ምስለኔ አስተዳደርን የፋኖች እውቅናም የሰጡበት ወይም ደግሞ ጭራሽ በእንትናቸው ውስጥም የሌለው፣ በራዳራቸው ውስጥም በእንትናቸው ውስጥም የለም አረጋ ከበደ። እሱ ቀርቶ ከአንተ ጋር አንደራደርም ነው እኮ ያሉት። አሁን እሱ የክልል ጉዳይ ሊያደርገው ይፈልጋል። ለማንኛውም የጸጥታና ደህንነትን በተመለከተ ብዙ ነገር አንስቷል። ኤርትራን በተመለከተ በጣም በጣም የሚገርም ነው። እንደው እንዲህ አይነት ግንዛቤ ያለው ሰው እንኳን ሀገር አይደለም ወረዳ አይመራም አለን የተባለው ማን እንደሆነ ለወረዳም ብቁ ይሆን አይደለም። ኤርትራ ሉዓላዊ ሀገር ናት፣ መብቷ ይከበራል። ጅቡቲ ሉዓላዊ ሀገር ናት፣ መብቷ ይከበራል። ኢትዮጵያም ሉዓላዊ ሀገር ናት፣ የወደብ የማግኘት መብቷ፣ የባህር በር የማግኘት መብቷ ይከበራል አለ። ምን አይነት logic ነው? አሁን ኢትዮጵያ የባህር በር ከሌላት ሀገር አትሆንም አይነት ድምዳሜም ሰጠ። የባህር በር እንዲኖረን ያስፈልጋል። ይህ ምንም ለሌላ ለድርድርም የሚበቃ ጉዳይ አይደለም። ግን እንዴት እናገኝ ነው፣ እንዴት እናገኝ የሚለውን እሱ በኃይልና በእንደዚህ አይነት መልኩ ኢትዮጵያ ሌላ ተጨማሪ ጦርነቶች ውስጥ ገብታ የባህር በር ካላገኙ ብሎ ቡራ ከረዩ የሚል ሰው ነው። በዚህ ላይ ደግሞ ወደብ አልባ ነው፣ ባህር አልባ የሆነችው እኮ ኢትዮጵያ ብቻ አይደለችም። ባህር አልባ ሆነው ወይም ደግሞ የባህር በር የሌላቸው ወደ 60 የሚጠጉ ሀገራት አሉ። ሀገር ሆነው የተለያየ መንገድ ፈልገው እየኖሩ ያሉ። ኢትዮጵያ እንደነሱ ሆና እስከ መጨረሻው ትቆይ ማለት አይደለም። ግን የግድ የለም በቃ ባህር በር ከሌለ እንደ ሀገር አንኖርም። እንዲህ አይነቱ ነገር ለጦርነት ዳርዳርታ ነው። አሁን ማን ነው ጌዲዮን ጢሞቴዎስ ለአሜሪካ ውጭ ጉዳይ ሚኒስትር የጻፈውንም ደብዳቤ አይተኳል። ኤርትራን በተለያየ መልኩ ወንጅሏል። ውስጣዊ ጉዳያችንን ጣልቃ ገብታ ምንድነው የኢትዮጵያ ተቃዋሚዎችን እያሰለጠነች እየረበሸችን ነው፣ የአፍሪካውንም ቀንድ እንደዚሁ ልታምስ ነው፣ ያመሰችውም ነው የሚል ክሶችን ነው ለአሜሪካ የውጭ ጉዳይ ሚኒስትር የላከው በደብዳቤ። እንደዚሁም ለመንግስታቱ ድርጅትም ተመሳሳይ ደብዳቤዎችን በትነዋል። ኤርትራን ለመምታት ወይም ከኤርትራ ጋር ጦርነት ውስጥ ለመግባት አብይ አህመድ በጣም የቸኮለ ይመስላል። የትግራይንም ጉዳይ በተመለከተ ትግራይ ውስጥ በነገራችን ላይ ጦርነት አለ፣ አሁን ውጊያ አለ፣ የእርስ በርስ ውጊያ አለ። በደንብ እየተነገረ ግን አይደለም። የትግራይ ህዝብ ሌላ መከራ መጥቶበታል። አብይ አህመድ ፓርላማ ላይ ሲናገር ጦርነት እዛ ሊኖር እንደሚችል ፍንጭ ነው የሰጠን። ሽማግሌዎች ግቡበት፣ እንደው አዋቂዎች ግቡበትና ይህን ነገር እንዳይኖር ጥይት እንዳይተኮስ አድርጉ ሲል አብይ አህመድ እየተዘጋጀ ነው፣ እጁን እያሟሸ ነው፣ መሳሪያውን እየወለወለ ነው። ስለዚህ እዛ ቀጠና አሁንም ከባድ ነገር ነው ያለው። ከዚህ አንጻር አብይ አህመድ ምንድን ነው መደላድል የፈጠረው እንዴት አድርገን ትግራይን አንበርክከን ዳግም እነ ደብረ ጽዮንን ኤርትራ ላይ ደግሞ ለእኛ የሚሆን አሻንጉሊት መንግስት አስቀምጠን ባህሩን ተቆጣጥረን አሰብን ይዘን እሱ የሚያስበውን ይሄ ምንድነው ለረጅም ዓመት የሚያስበውን ስርወ መንግስት ወይም ደግሞ ይሄ ምንድነው የሚባለው kingdom፣ የአብይ kingdom ምስራቅ አፍሪካ ላይ እውን ለማድረግ ነው። ከዛ ህልሙ አሁንም አልወጣም። ከዛ ቅዠቱ አሁንም እዛው ነው ያለውና ያንን ለማስፈጸም ኢትዮጵያን ዋጋ እያስከፈላት ይገኛልና ገለታው እነዚህንም ነገሮች ሰላምና ጸጥታንም በተመለከተ ያነሳቸውንም አሉ።
በትክክል እነዚህ ሁለት ነገሮች የትግራይንም ጉዳይ እናንሳው። የትግራይ ወገኖችም ኢትዮጵያውያን በአጠቃላይ ትግራይንም በሚመለከት በጣም serious የሆነ ችግር ላይ ስለሆነ ያለው መወያየት እና መፍትሄ ማፈላለግ፣ መውጫ ማፈላለግ አለብን። ሁላችን ኢትዮጵያውያን ከባድ ችግር ላይ ነው ያለው። ቁልቁል እየሄደ ነው ያለው። የሆነ ታኮ ነገር ካልተደረገ እዛ ክልል ውስጥ ችግር ነው መሳይ። ክልሉ በሁለት ኪሳራ ውስጥ ነው ያለው። በመጀመሪያ ደረጃ የትግራይ ክልል ከትግራይ ስንጀምር አንደኛ የፖለቲካ ኪሳራ ላይ ነው ያለው። Political crisis የሚባለው ወይም የፖለቲካ ኪሳራ የታየበት ክልል ነው። በተለይ ከጦርነት ሽንፈት በኋላ ህወሓት ሲናገር የነበረው ነገር ሁሉ እንዳይሆን ሆኖ በከፍተኛ ሁኔታ ኪሳራ ስለመጣ ያንን ተከትሎ የፖለቲካ ኪሳራ መጥቷል። Faction መጥቷል። በህወሓት መካከል እርስ በርሱም ፈራርሷል። ምርጫ ቦርድ አፍርሶታል እና ከባድ የፖለቲካ ኪሳራ፣ political crisis ይሉታል የፖለቲካ ሰዎች፣ የታየበት ክልል ነው፣ ያለበት ክልል ነው። ሁለተኛ ሰብአዊ ኪሳራ በከፍተኛ ሁኔታ ከረሃብ ጋር የተያያዘ፣ ከጦርነቱ ጋር ተያይዞ ከፍተኛ ሰብአዊ ኪሳራ ያለበት ክልል ነው እና ይሄ ክልል በቀላሉ የተለያዩ ህገ ወጥ የሆኑ እንበላቸው ወይም ደግሞ irregular የሆኑ አደረጃጀቶች እንዲፈጠሩ የሚያስችል ground ወይም ደግሞ መሬት እርሻ ተፈጥሯል እና ብዙ የ power ማዕከሎች አሁን ተፈጥረዋል። መሳይ፣ ብዙ የ power ማዕከሎች፣ አዛዦች ማለት ነው፣ የአካባቢ ጌታዎች የራሳቸው ጦር ያላቸው በየቦታው ተፈጥረዋል። እና በዚህ መካከል intervention የሚባለው ወይም ደግሞ ጣልቃ ገብነት ያስፈልጋታል ትግራይ፣ ንቃት ያስፈልጋል። አሁን ጠንካራ ፌዴራል መንግስት ቢኖር ገብቶ ጸጥታ ማስከበር፣ ሀይ ማለት አንተምተው አንተምተው ሀይ ብሎ ጸጥታ ማስከበር ነበረ። አሁን ትግራይ ውስጥ ተመልከት። አብይ አህመድ አሁን የእንትኑን የዚህ ምንድን ነው ስሙ የፕሪቶሪያውን ስምምነት ስሙንም አላነሳው፣ ፈርሷል ማለት ነው አይደለም? የፕሪቶሪያ ስምምነት ፈርሷል አሁን። ምክንያቱም አንዱ ያዢ አንዱ የሚይዘው አካል የነበረው TPLF ነው። TPLF የፌዴራል መንግስት አካል የሆነው ምርጫ ቦርድ አፍርሶታል። ስለዚህ አሁን ምንድን ነው ትግራይ ውስጥ የሚታሰበው የነበረው? ሽማግሌ ሂድ እንደዚህ አድርግ እያለ ከሚቀልድ ይሄ ሰው ትግራይ ከዚህ በኋላ በምን አይነት document ነው ከፌዴራል መንግስት ጋር የምትተዳደረው? አንዱ የፕሪቶሪያውን ስምምነት የያዘው አካል በምርጫ ቦርድ ፈርሷል። ህጋዊ የሆነ communication ፌዴራል መንግስት ማድረግ አይችልም። ስለዚህ ሌላ የህግ አግባብ እንዴት ነው የምንፈጥረው? ወይ ከጊዜያዊ አስተዳደሩ ጋር በምን መንገድ ነው የሚተሳሰረው? Normalization እንዴት ነው የሚመጣው የሚለው መሰረታዊ የመዋቅር ጉዳይ ያነሳው እና ሊጋጩ ነው። ተመልከቱ። አንዴ ግጭት ከተጀመረ በኋላ ምን ማድረግ አንችልም እያለ እንደውም ያጎበጉባል፣ ግጭት እንዲኖር ማለት ነው። ምክንያቱም ትግራይ መድቀቅ አለባት ገና፣ በሱ ሂሳብ ደቃ አላለቀችም መሳይ። ስለዚህ እኔ የትግራይ ጉዳይ የትግራይ ልጆች ብቻ የሚተው አይደለም። ኢትዮጵያውያን በሙሉ ተሰባስበን እዛ አካባቢ ላይ ያጠላው ይሄ የጦርነት የእርስ በርስ ግጭት ከሁሉ ሊከፋ ይችላል። የሞት መልአክ መሰበር አለበት። ኢትዮጵያውያን መተባበር አለብን እና ድምፃችንን ማሰማት አለብን። ህዝቡን ማንቃት መቻል አለብን። ይሄ አንድ ትግራይ ላይ ያለ ያሳሰበኝ ነገር ነው መሳይ። እንደ ወደ ኤርትራ ጉዳይ ሳልሄድ አንተ በዚህ ላይ
አዎ፣ እንደው የትግራዩ ላይ ገለታው፣ ያው አፋር ላይ ስልጠና እየወሰደ ያለ አንድ የህወሓት ጦር ማለት የትግራይ Defense Force የሚሉት የወጡ የተወሰኑ አመራሮች አሉ። ሰራዊት ይዘው እያሰለጠኑ ነው። ለዚህም የአብይ አህመድ አገዛዝ ድጋፍ ይሰጣል። ብርጌድ ንሓመዱ የሚባል የኤርትራ መንግስት ተቃዋሚዎችንም በአዲስ አበባ ቢሮ ከፍቶላቸዋል። አሁን ወደ ትጥቅ ትግል እንዲገቡ አፋር አካባቢ ስልጠና እንደጀመረም ይታወቃል። አሁን ሁለቱ በጥምረት እንዲሰሩ ነው የተፈለገው። ዛሬ ይመስለኛል አንድ ዜና እያየው ነበረ ገለታው፣ የሆነ ቦታ ውጊያ አለ። በትግራይ ኃይሎች መሃል እርስ በርስ ውጊያ ተጀምሯል። እንግዲህ እንደዚህ አይነት ነገር ከተጀመረ ማቆሚያም የለውም። ትግራይ እንዳልከውም አብይ አህመድ ሳይገባ እርስ በርስ ተታኩሰው እርስ በርስ ተገዳድለው ትግራይን ሰው አልባ፣ ትግራይን ትውልድ አልባ የመከነች ምድር ሊያደርጓት ነው እንግዲህ እየተንደረደሩ ያሉት። ስለዚህ ኃላፊነት የሚሰማቸው የትግራይ ማህበረሰብ ሊቃን እዚህ ላይ በደንብ መንቃት አለባቸው። አብይ አህመድ በራሱ ሲያቅተው ልክ አሁን አማራ ክልል ላይ ሚሊሻና ምንድነው ፈጥኖ ደራሽ ነው አድማ በታኝ እያደራጀ ከፍተኛ ደሞዝ እየከፈለ፣ በነገራችን ላይ የአንድ ሚሊሻ ደሞዝ የኢትዮጵያን አንድ specialist ዶክተር ይበልጣል። ያን ደሞዝ እየከፈለ ገንዘባችን ይጨነቅ ነው ያለው ሽመልስ አብዲሳ። ገንዘብ ይጨነቅ፣ ገንዘብ እየከፈልን እርስ በርስ እዛ እናዋጋቸዋለን ያለው። እንዲህ አይነት ስትራቴጂ እየተጠቀሙ ነው። ግን አማራ ክልል ላይ እየሰራ አይደለም። ያሰለጥናሉ። እንደተሰማነው 90% የሚሆኑት ሚሊሻና አድማ በታኝ ፋኖ እየገቡ ነው ያሉት። አሁን እንደው መከላከያውም እየገባ ነው ያለው። ስለዚህ ይሄ አይሰራም። ትግራዮችን መጠንቀቅ አለባቸው። ይሄ እርስ በርስ ብሎ አብይ የጀመረው እያላኮሰ ያለው እሳት ከምንም በላይ ያ ከአብይ የበለጠ ጠላት ለትግራይ የለም። አብይን ተደግፎ ትግራይ ላይ መፍትሄ ሊያመጣ የሚችል ኃይል የለም። እነ ጌታቸው የጊዜ ጉዳይ ነው። ጌታቸው ረዳ ምን አይነት ቡዳ እንደበላው አናቅም። ያን የመሰለ አብይ አህመድን በትክክሉ በልኩ በቁመቱ ልክ የገለጸው ጌታቸው ረዳ ዛሬ አብይ አህመድ ምንጣፍ ጎታች ሆኖ ስናየው እናዝናለን። ለትግራይ ሕዝብ መከራ ነው እያመጣ ያለው። ምናልባት መውጫ መንገድ አጥቶ ምናምን ከሆነ እንደው ገዳም ገብቶ ሌላም ነገር ቢያደርግ ይሻለዋል። ለማንኛውም ትግራይ ላይ የመጣው አደጋ በጣም ከባድ ነው። ከኤርትራ አንጻር እንግዲህ ይችላል አይችልም፣ ሌላ አብይ አህመድ ፍንጭ ሰጥቷል። የኢራንና የእስራኤልን ጦርነት እያያችሁ ነው አይደል አይነት በምንድን ነው በሚሳኤልና በድሮን በጀት እግረኛ ላይሳተፍ ይችላል አይነት ይመስላል አገላለጹ። አይቀርምም ነው። ስለዚህ የሰውዬ እሳት ይዞ ነው እየጠበቀ ያለው። ላለፉት 7 ዓመት የቀጠለውን አሁን በከፋ ሁኔታ የጦርነት ድግስ ይዞ ነው እየመጣ ያለውና ይህን ነገር በደንብ በደንብ የኢትዮጵያ ሕዝብ ሊከታተለው ይገባል። ከአብይ አህመድ ጎን ሆኖ መስዋዕት የሚከፍል ኢትዮጵያዊ ይኖራል ብዬ አልጠብቅም። ለዚህም ነው ከ3-4 ዓመት ወዲህ ከዚህ በኋላ ጦርነቶች የቴክኖሎጂ ናቸው፣ ከዚህ በኋላ ጦርነቶች ሰው አልባ ናቸው የሚል ዲስኩር ከሱ አዛዦች መስማት የጀመርነው። ምናልባት የቴክኖሎጂ ጦርነት አብይ ሊያሸንፈው ይችላል። ድል የሚለካው በሰራዊት እግር ልክ ነው። አንድ እግረኛ ሄዶ ካልገባ ድል የሚባል ነገር የለም። ሰው ልትፈጅ ትችላለህ፣ የሆኑ እንትኖችን ልትመታ ትችላለህ፣ ድል ግን አታገኝም። ለማንኛውም እስቲ እዚህ ላይም የሆነ ነገር ቢባል ጥሩ ነው። በተለይ ከኤርትራ ጋር ያለው ከትግራይ ጋር ያለው ሁኔታ የአብይ ቀጣዩ አጀንዳ ነው። የጎኑ ጋት የሆነበት የፋኖ ነገር ነው። ፋኖን በዚህ 5 ቀን ውስጥ አጥፋለሁ ብሎ መጣ። ግን ማዕበል ሆኖ የመጣው የምርኮ ማዕበል ነው ያየነው፣ የአስክሬን ማዕበል። እውነት ለመናገር ቪዲዮዎች አሁንም አሉ። ምናልባት እንዳይታዩ አድርገን ለህዝብ ልናቀርብ እንችላለን። አደብዝዘ ነው ማለት ነው። እጅግ ይሰቀጥጣል። አማራ ክልል ላይ አብይ እየተሸነፈ ብቻ ሳይሆን አከርካሪው ተመቷል። ስለዚህ ምንም እድል ዕጣ ፋንታ የለውም እና የትግራዩንም የኤርትራውንም ጦርነት የሚያሸንፋቸው ጦርነቶች አይደሉም። አብይ እስካሁን አንድም ጦርነት አላሸነፈም። ኢትዮጵያ ግን ዋጋ እየከፈለች ነው።
ቅድም አሁን የዚህ መሳሪያ አይነት ሲያነሳ ብዬ ያነሳው ነገር ያስታወሰኝ ምንድን ነው፣ በቅርቡ የነገርኩ ያ philosopher ሲናገር ዓለም ላይ ያለው ትልቅ ስጋት እንደነዚህ አይነት እንደ አብይ አይነት መሪዎች ማለት ነው። መሪዎች ከቴክኖሎጂው ጋር ያደገ የዴሞክራሲ እና የሰብአዊ እንትን የላቸውም፣ ልብ የላቸውም የሚለው ነው ያሳሰበው። ይገርምሃል፣ በጣም ይጠቀሙበታል። አሁን አሳድ እንደዛ እኮ ነው ያደረገው። በቃ በጣም biological የሆነ ስነ ህይወታዊ የሆነ እንትን ረጭቶ ህዝቡን የራሱን ህዝብ ጨረሰው መሰለኝ በጣም። እና ይሄ ነው አሁን በጣም አሳሳቢው ነገር። አሁን አብይ እንደመጣ ምግብ የስንዴ ምን ችግር ያለበት ሀገር AI ስልጠና ይሰጥ ነበር፣ ታስታውስ እንደሆነ። AI በጣም ለቁጥጥር ወዶታል፣ ለቁጥጥር ለማጥፋት። AI አሁን በአንድ በኩል ጠቀሜታው እንደምታውቀው ጥሩ ነው፣ ለብዙ ነገር የሚጠቅም ነው። ግን ጥፋቱ ደግሞ በጣም ከባድ ነገር ሆኖ ነው የተገኘው። በጣም አሁን በሚዲያ ላይ ያለው የ AI አስተዋጽኦ እንዳለ ሆኖ በሌላ በኩል ደግሞ ጥላቻን ለመዝራት፣ information distort ለማድረግ ደግሞ በጣም ሁነኛ መሳሪያ ሆኖ ነው የተገኘው። ስለዚህ እንደዚህ አይነት ሰዎች ናቸው ዓለምን የሚያሰጉት፣ region የሚያሰጉት። እና በዚህ እንደው ልጀምር ብዬ ነው። ከዛ ባሻገር የዚህ የባህር በር ጉዳይ ሲነሳ አንድ አስተማሪ ያለኝ ፕሮፌሰር፣ ስሙን አልጠራም፣ ሁልጊዜ እናወራለን በዚህ ጉዳይ እና ከባድ ስጋት አለው ይሄ ፕሮፌሰር፣ ብዙ ነገር ያስተማረኝ ነው። እና ስጋቱ ምንድን ነው? በተለይ ብሔራዊ ጥቅማችንን፣ ኢትዮጵያ ብሔራዊ ጥቅሟን በተመለከተ ይሄ ሰው ወስዶ የሆነ ጽንፍ ወስዶን የሆነ ጥግ ወስዶን ብሔራዊ ጥቅማችን ላይ መለያየት እንዳይኖር ብሎ ይሰጋል። በጣም share አድርገዋለሁ። እውነቱን ነው የሚለው ነገር በጥንቃቄ መታየት መቻል አለበት። ይሄ የባህር በር ጥያቄ፣ ኢትዮጵያ የባህር በር ጥያቄዋ አዲስ አይደለም። ወደፊትም የምታነሳው ነው። መቼም ምንም ጥያቄ የለውም። ይሄ ከባህር በርም የራቀችበት ጊዜ ቅርብ ነው። ረጅም ጊዜ ዘመኗን በሙሉ ባህር በር ላይ የኖረች ሀገር ናት። ይሄ ታሪካዊ የሆነ ነገር በ dialogue፣ በውይይት፣ በዲፕሎማሲ የሚፈታ ነው። አሁን ትላንት ንግግሩ ላይ ግን አንዳንድ ነገር ምንድን ነው፣ ለምሳሌ ኩሬዎች ይላቸዋል መሳይ ጎረቤቶቻችን። ኢትዮጵያ ውቅያ እንትን ናት፣ ሐይቅ። በዚህ ነው ኢትዮጵያ communication ኣችንን አስተካክለን ንቀን እናንተ ኩሬዎች፣ ጅቡቲ ኩሬ፣ ማነው ኤርትራ ኩሬ፣ ሶማሌ ላንድ ኩሬ ምናምን፣ ሶማሊያ ኩሬ፣ እኛ ደግሞ እንደ ሐይቅ ነን ብለን የባህር በር ህልማችን ይሳካል። እንደዚህ አይነት አካሄድ ጥሩ ነው። ይሄ ነው እኮ ኢትዮጵያን እየጎዳት ያለው፣ የኢትዮጵያ national interest ኣችንን፣ ብሔራዊ interest ኣችንን እየጎዳብን ያለው መሰለኝ። ይከፋሉ።
ነገ መግለጫ ታወጣለች። ማናት ጅቡቲም ባለፈውም ብላለች እኮ አንድ መግለጫ ወጣች። እኛ እኮ ስጋታችን ይሄ ነው። መግለጫዋ ምንድን ነው ያለችው? የሁሉንም የጎረቤት ሀገሮችን ህልውና ወይም ደግሞ ምንድን ነው ሉዓላዊነት ማክበር አለባት ኢትዮጵያ የሚል እኮ መግለጫ ወጣች። በቀጥታ እሷን የማይመለከት ነገር ነበር የተሰጠው አስተያየት፣ ግን ይመለከተኛል አለች። ሰጋቻ ኩሬነሽ ይላታል፣ ምን ይላታል? ይሄ ነው ወይ የኢትዮጵያን የባህር በር ጥያቄ የሚፈታው? እና ይሄ ነው የሚያሳስበን፣ በጣም እያሳስበን ያለው complicate እያደረገው ይሄን issue መሳይ፣ ይሄን ብሔራዊ አጀንዳችንን complicate እያደረገው ነው ያለው። እና ኢትዮጵያውያን ሁል ጊዜም ቢሆን የማንከፋፈልበት ይሄ የባህር በር ኢትዮጵያ ባህር እንትን ያስፈልጋታል የሚለው ነገር ምንም ጥያቄ የለውም። የሁላችንም አጀንዳ ነው። ግን ይሄንን ደግሞ ተግባራዊ የምናደርግበት መንገድ ግን እንደዚህ በእብደት፣ በዛቻ፣ በስድብ፣ ንቀት ሳይሆን በዲፕሎማሲ ልህቀት የሚፈታ ነው። አሁን አንዱን አከሸፈብን። ለምሳሌ በሶማሌላንድ በኩል ያለ አከሸፈው። እዛ ሄዶ የማይሆን MOU ተፈራረመ። ዓለምን ሁሉ በዓለም ፊት ሁሉ አስመትቶን ሁለተኛ ወደዛ እኮ አይሄድም። አሁን መሰለኝ የሶማሌላንድ ጉዳይ ተዘግቷል። ምክንያቱም ብሔራዊ ጥያቄዋን የሶማሌላንድን ብሔራዊ ጥያቄ በዓለም አቀፍ አደባባይ ነው ያበላሸባት። በቃ ተቃርነናል። ሶማሊያ ውስጥ እንደዛ እየሆንን ያለ ነው እና ይህ አካሄድ በዙር በዙር ያሉ አካባቢዎችን በዚህ በኤደን ባህረ ሰላጤ አካባቢ፣ በቀይ ባህር አካባቢ ያሉ እንትኖችን በመቆስቆስ እንደውም ልናግዝ ነው። ባለፈው ያነሳነው ነገር እኮ ነው መሳይ፣ ኢትዮጵያ እናት ናት ይባላል። የ Horn of Africa እናት ናት። በተለይ ከ ethnicity ጋር በሰሜን እንበለው፣ በጅቡቲ በኩል እንበለው፣ በሶማሌላንድ በሶማሊያ በኩል እንበለው፣ ለሁሉም የሁሉ ቋንቋ ተናጋሪዎች አቅፋ የያዘች እናት ናት። ይሄ ተክለ ሰውነቷ ለዲፕሎማሲያችን ለወደፊት ግንኙነታችን በጣም እንደ አንድ social capital ሆኖ፣ እንደ አንድ ትልቅ ካፒታል ሆኖ መያዝ አለበት እንጂ በዛቻ የሚሆን ነገር የለም። ጦርነትን አንፈልግም። ኢትዮጵያውያን ከጎረቤቶቻችን ጋር አንዋጋም። ይሄንን አጥብቀን ኢትዮጵያውያን ለዚህ አክቲቪስት መሆን አለብን። ከዛ ባሻገር ግን የባህር በር ጥያቄያችን ወደፊት መስመር ይዞ መቀጠል ያለበት ጥያቄ ነው የሚል ነው የኔ እምነት መሳይ።
እንደው ከዚሁ ጋር በተያያዘ ገለታው፣ ኢትዮጵያ ከቀጠናው አንጻር ሰላም ነች የሚል ነገርም ለመጥቀስ የሄደበትም ርቀት ትንሽ የሰውየውን አካባቢውን የማንበብ ችግር እንዳለበትም፣ በዚህ ላይ ደግሞ በዚህ በዋናነት እጁ ያለበት እሱ መሆኑን መረጃዎች እየወጡ ባለበት ሁኔታ እንዲህ ብሎ በፓርላማ መናገሩ የሚያስገርም ነው። ስለ ሱዳን አነሳ። ሱዳን ጦርነት ውስጥ ናት፣ ኢትዮጵያ ግን አይደለችም፣ ሌሎችንም አካባቢዎች ቀውስ ውስጥ ናቸው ለማለት ሞከረ። የሱዳን ጦርነት ውስጥ እጁን አስገብቷል እኮ። የሱዳንን እንዲህ የሚያምሳት አንዱ በዩናይትድ አረብ ኤሜሬት፣ በተባበሩት አረብ ኤሜሬት በኩል አንዱን ወገን ደግፎ የሱዳን ችግር እንዳይበርድ እንዲቀጣጠል ያደረገው እሱ ነው። ሌላው ኢትዮጵያ ውስጥ ምንድን ነው ሰላም ያለው? ሶስት ክልሎች እኮ ሰላም ባጣ ጦርነት ውስጥ ነው ያሉት። ያው ትግራይም አሁን ጀመረ። ትንሽ ጋብ ብሎ ነበር፣ ፋታ ወስዶ ነበር። አሁን ጀመረ። የትኛው ነው እሱ እዛ አዲስ አበባ በ5 ኪሎ ሜትር በኮሪደር ልማት ውስጥ ሆኖ የሚያያትን ሰላም፣ እሷም ሰላም ከሆነች፣ ሰላም ጥይት የማይጮህበት ብቻ ከመሰለው፣ ኢትዮጵያ እኮ ከየትኛውም ሀገር በላይ ቀውስ ውስጥ እኮ ነው ያለችው። አንደኛውን ጦርነት ይሻላል እኮ። እንደዚህ አይነት ድምፅ አልባ ጦርነት፣ ሰውን እየገደለ ያለ ጦርነት፣ ሰውን ከሀገር እያሰደደ ያለ ጦርነት፣ ያንን ጦርነት ኢትዮጵያ ሕዝብ ላይ ከፍቶ ኢትዮጵያ ሰላም ናት ሲል ያው መቼም ምን ማለት ትችላለህ? ወንበሩ ነው የሚያናግረው። ያ ወንበር ላይ እስካለ ድረስ የፈለገውን የመናገር የሚከለክለው የለም። እንደፈለገ ነው የሚናገረው። በነገራችን ላይ ገለታው እንደ ወደሚቀጥለው ርዕስ ለመግባት ብዬ ነው። የዚህ ሰውዬ መንፈስ ምን አይነት መንፈስ ነው? ክፉ መንፈስ። አሁን ያጣየውን ጉዳይ የተመለከተ አንድ መረጃ ያው ሰሞኑን በዜና አቅርበነዋል፣ በተከታታይ እናቀርበዋለን። በዚህ አጋጣሚ ለተመልካቾች የምንገልጸው ይህንን ያጣየውን ጉዳይ ምርመራ ከጊዜው ጀምሮ፣ ከዛን ጊዜ ጀምሮ ያደረገ የሰብአዊ መብት ተመራማሪ ነው። ወደፊት ራሱን ገልጾ መረጃውንም ማስረጃውንም ይነግረናል። ለጊዜው ግን ስሙ እንዲደበቅ ግን ረቂቅ ሪፖርቱን ነው የሰጠን። ብዙ ቃለ መጠይቆችን አድርጓል። ብዙ መረጃዎችን ሰብስቧል። በሱ በግሉም በድርጅቱም ከሌሎች ጋርም በመሆን አካባቢው ድረስ ተጉዞ በወቅቱም ከዛም በኋላ በተለያዩ ጊዜያት ምርመራ ያደረገ ሰው ነው። ትክክለኛ የሰብአዊ መብት ተመራማሪ፣ ረጅም ዓመት በኢትዮጵያም በተለያዩ ዓለም አቀፍ ጉዳዮች ላይም ሲሰራ የቆየ ሰው ነው። ድምዳሜውን ነው የሰጠን። በዚህ ድምዳሜ መሰረት አጣዬ የተቃጠለችው እነሱ እንደሚሉት ያው በወቅቱ የተናገሩት አለ፣ የአማራ ልዩ ኃይልና እዛ አካባቢ ያሉ የአማራ ታጣቂዎች ናቸው የሚል ነው። በብርሃኑ ጁላና የኦህዴድ አማካሪ ሆኖ ከውጭ የገባው በገረሱ ቱፋ አማካኝነት የተገለጸው በብሔራዊ ቴሌቪዥን የዕለት ዕለት ምንም ነገር ምርመራ ሳይደረግ። ያ አይደለም። በወቅቱ የተደረገው ነገር በጣም የተቀነባበረ፣ አብይ አህመድ ኦሮሞንና አማራን ካላጋጨ እና ደም ካላቃባ ቤተ መንግስት 4 ኪሎ ላይ ለረጅም ጊዜ ስልጣን ላይ መቆየት አልችልም ብሎ ስላመነ እነዚህን ህዝቦች ላጋጭ የምችልበት፣ እነዚህን ህዝቦች ደም ላቃባ የምችልበት በጣም ትክክለኛ ቦታው ይሄ ከሚሴ አጣዬ ኦሮሚያ ልዩ ዞን የሚባለው አካባቢ ነው በሚል ነው ወደዛ ሄዶ መከላከያ ሰራዊት ዩኒፎርም የለበሱ፣ በመከላከያ ኦራል ወታደራዊ ተሽከርካሪ፣ ነገር ግን የኦነግን ሰንደቅ ዓላማ እያውለበለቡ ገብተው ነው ህዝቡን የፈጁት። ያው አልሞት ባይ ተጋዳይ የአካባቢው ማህበረሰብ ተጠራርቶ ራሱን ተከላክሏል። ይሄ ገና እዛ ወሬው ተኩሱም ድምፁም ሳይጠፋ ነው ብርሃኑ ጁላ ከመከላከያ ሚኒስቴር በስልክ ለኢትዮጵያ ቴሌቪዥን ይህንን ያደረገው የአማራ ልዩ ኃይል ነው፣ የአማራ ታጣቂዎች ናቸው ያለው። ገረሱ ቱፋን በተሰጠው ትርክት መሰረት ሄዶ በአካል በኢትዮጵያ ቴሌቪዥን ያንን የተናገረው። በወቅቱ ይሄን የመከላከያ ሚኒስትር የነበሩ አንዱ ኤታማዦር ሹም የነበሩት ጀነራል ሰዓረ መኮንን በዚህ ጉዳይ ላይ እንደማይስማሙ፣ እሳቸው ይህን ጉዳይ እንደማይቀበሉ ስለታወቀ አብይ የዛን ዕለት ሩዋንዳ ይዟቸው ሄደ። የዛን ጊዜ ምክትል ኤታማዦር ሹም የነበረው ብርሃኑ ጁላ ነው ይህንን ያስፈጸመው። ነገር ግን ሲመለሱ ትክክለኛው ሪፖርት እጃቸው ገብቷል። ስለ ሁኔታው በአንድም ይሁን በሌላ ለሳቸው ለጀነራል ሰዓረ የአጣዬው ማቃጠል፣ ተከታታይ ማቃጠል በማን እንደተፈጸመ የሚያሳይ መረጃ እጃቸው ገብቷል፣ ማስረጃም። አብይ ይህንን እንዳረጋገጠ እኚህ ሰው ከቦታው መነሳት መጥፋት እንዳለባቸው አምኗል። ያ ሪፖርት ከወጣ አደገኛ ነው። እነ በወቅቱ የነበሩትም የአማራ የጸጥታና ደህንነት ቢሮ ኃላፊ እነ ብርጋዴር ጀነራል አሳምነው ጽጌም ይህን ነገር አውቀውታል። ለዚህም ነው የአማራ ሕዝብ የሚጠብቀው ስለሌለ ብለው ማሰልጠን የጀመሩት። አብይ አህመድ እሳት ለብሶ እሳት ጎርሶ እንዴት በጀታችንን ለውትድርና ማሰልጠኛ ይውላል ብሎ የተናገረው። በኋላ በሂደትም ይጣራ ሲባል የማጣሪያ ሂደቱንም እንዲጨናገፍ አድርጓል። የሰኔ 15ቱ ግድያም ከዚህ የተያያዘ እንደሆነ ነው በምርመራ ሪፖርት ላይ የተመለከትነው። እንዴት አይነት ክፉ መንፈስ፣ መግደል ማጥፋት ብቻ ጭንቅላት ውስጥ ያለ ሰው ነው አብይ አህመድ ማለት። በጣም የሚያሳዝን ነው። ይሄ ሪፖርት በቀላሉ የሚታይ አይደለም። ይሄንንም ሪፖርት ይዘው የተለያዩ አካላት ለዓለም አቀፉ የጦር ወንጀሎች ፍርድ ቤት ማቅረብ አለባቸው። የብርሃኑ ጁላና የአብይ አህመድ የእጅ ስራ ውጤት ነው የአጣዬ 10 9 ጊዜ መቃጠል። ከዛ በኋላ ነው ኢትዮጵያ በመላው ኢትዮጵያ የምታየው ቀውስ ሁሉ የተበራከተው። የአማራ ክልል የማያባራው ጦርነትም የተከሰተው መነሻው ከአጣዬ መቃጠል ጋር የሚገናኝ ነው። ስለዚህ ይህን ነገር በደንብ አፍታቶ ምናልባትም መረጃውንና ማስረጃውን የሰበሰበው የሰብአዊ መብት ተመራማሪ በጋር ሲወጣ በደንብ ጉዳዩ ላይ እንሄድበታለን። ለጊዜው ግን ያለው እውነታ ይሄ ነው። በአብይ አህመድ ትዕዛዝ ነው የሰኔ 15ቱ ግድያም የተካሄደው። በነገራችን ላይ እዛው ባህር ዳር እንደነበረ ነው መርማሪው የደረሱበት። አብይ አህመድ የዕለት ዕለት እዛው ነው ባህር ዳር ሆኖ ነው ይህንን ትዕዛዝ ሲሰጥ ሲያስፈጽም የነበረው። እነ ሰዓረ መገደልም ሌሎችም ኢትዮጵያ ውስጥ የተፈጸሙ ፖለቲካዊ ግድያዎች የአብይ እውቅና ፍቃድ አቃጅ፣ ወሳኝ፣ አስፈጻሚ መሆኑን በቅርቡም እነ ዶክተር ሚልኬሳ በደንብ ነው የገለጹት። ስለዚህ ገለታው እዚህ ላይ በደንብ መሄድ ያለብን ይመስለኛል።
በጣም ሪፖርቱ አስገራሚ ሪፖርት ነው። ኢትዮጵያውያን ትኩረት ሊሰጡት ይገባል፣ ሊያዳምጡት ይገባል። በእውነት ደግሞ በኋላም ደግሞ ይሄንን ሪፖርት ያዘጋጁት አካላት ራሳቸው ወጥተው ደግሞ ማብራሪያ ሲሰጡበት የበለጠ በእውነት ኢትዮጵያውያን ሁሉ አዳምጠው የሚገባውን እርምጃ መውሰድ ያለባቸው ይመስለኛል። እንደዚህ በተለይ ገለልተኛ የሆኑ አካላት ሲያጣሩ ክብደት አለው፣ ለእኔ በጣም ትልቅ ክብደት አለው። የእነዚህ ሰዎች አሟሟት አሁን ጀነራል ሰዓረ አሟሟቱ አብይ እንደሆነ ብዙ ጊዜ ተነግሯል። ግን ደግሞ እንዲህ ተጣርቶ ሲቀርብ፣ የህግ ባለሙያዎች ሲያቀርቡት ደግሞ፣ ገለልተኛ ሆኖ ሲያቀርቡት ደግሞ በጣም ይኸው አሁን ያለው ምስክርነት ማለት ነው። አብይ አህመድ አማራን ያጠፋል ብሎ መሳይ ሲናገር አይ እንትን ስላለው ነው፣ ስለተጋጩ ነው ምናምን ይልሃል። አብረውት የነበሩ ባለስልጣናት ከፍተኛ ባለስልጣናት ደግሞ ይህንኑ እያወጡት ነው ያሉት እና የበለጠ ነገሩ እየፈካ እየፈካ መጥቷል። እና የዚህ የጀነራል ሰዓረ ግድያም ተመልከተው፣ የአማራ ክልል ግድያ፣ የኢንጂነር ስመኘው ግድያ፣ የበቲ ኡርጌሳ ግድያ፣ የሀጫሉ ሁንዴሳ ግድያ፣ የግርማ የሽጥላ ግድያ፣ ማን ነው የቀረው? በጣም ብዙ ሰዎችን እኮ ነው የበላቸው መሳይ። ብዙ ሰዎችን አጥፍቷል ይሄ ሰው። እና እኔ ኢትዮጵያውያን ሁሉ መቼ ነው የምንነቃው ያስብለኛል አንዳንድ ጊዜ። ምን አዚም ያለው ቅድም ያልከው እኮ ነው። አንዳንድ ጊዜ እነዚህ የፖለቲካ ቃላት ላይሆኑ ይችላሉ። ምን አይነት ክፉ መንፈስ አለዋል ካንተ፣ እኔ ደግሞ እንደው ምን አይነት አዚም አደረገብን ልል እችላለሁ። ግን የፖለቲካ ቃላት ባይሆኑም ግን በቃ እንደዚህ እንድታስብ ያደርጋል። ከፍተኛ አዚም ጥሎብናል እንጂ የተሰራ ወንጀል ወንጀል አይደለም። ግን የአጣዬ ጉዳይ፣ አጣዬን ለምንድን ነው የመረጧት? 10 ጊዜ አንድ ከተማ ምን ነው ዱላ በዛባት አጣዬ? ለምን ሌላ ከተማ አልሆነም? ምንድነው አጣዬ ላይ ያለው አብይ አህመድ?
ቀደም ሲል ያነሳ ነው። ምናልባት ያንተን ልትቀጥል ትችላለህ። በመርማሪው ላይ የተደረሰው ድምዳሜ ሁለቱ ማህበረሰቦች ኦሮሞና የአማራ ማህበረሰቦች ምንድነው መሳ ለመሳ ኩታ ገጠም በሆነ ሁኔታ ተደበላልቀው ተዋልደው አንድ ላይ የሚኖሩበት አካባቢ ነው። እሳት ብትለኩስ ቶሎ ደም ለመቃባት የተዘጋጁ ናቸው ብሎ ስለሚያምን ነው። ሌላው ተራርቆ ያለ ነው። ይሄ ግን በደንብ ተዋህዶ ተደባልቆ ያለ የሚል ነው። ምናልባት ይህኑ ልታነሳ ከሆነ በመርማሪውም የተነሳው ይሄ ነው።
ትክክል ነው። በቃ ይሄ ነው፣ ይሄ ነው። ሌላ ምንም ምክንያት የለውም። አንዳንድ ጊዜ በሂሳብ ስንማር እንደዚህ ሁለት ክቦች ይደረጉና intersection የሚባል አለ አይደለም? ሁለቱ ክቦች የሚገናኙባት ቦታ intersection ይባላል። ሁለቱ የሚገናኙበት። እና ይህ ትልቁ የዚህ ሰው calculation እቺ ከተማ ትልቅ ከተማ ስለሆነች አይደለም። ብዙ የፖለቲካ ጥያቄ ለብቻዋ አንስታ የምታራግብ ከተማ ስለሆነች አይደለች። የሁለቱ ማህበረሰብ መገናኛ ቦታ ናት። እዚህ ቦታ ላይ የሚሰራ ረብሻ ተመልከት። የኦነግን ባንዲራ እያርገበገቡ እያርገበገቡ እኮ ነው ሄደው አይደለም ያንን ቦታ የሚያቃጥሉት። እዛ ነው የሚለው ሪፖርቱ። ምንድን ነው እያደረጉ ያሉት እነዚህ ሰዎች? በተለይ በዚህ በሁለቱ ማህበረሰብ ውስጥ ከባድ ቅራኔ በመፍጠር አንዱን ማህበረሰብ ምንድነው ዘበኛ የማድረግ ፍላጎት እስካቹ የሚደርስ ቅራኔ በህብረተሰቡ ውስጥ ለመፍጠር አጣዬ ተመርጣለች። እና እንግዲህ ይሄ አሁን የተነሱ የኦሮሞ አካባቢ የነበሩ እዛ ባለስልጣናት የነበሩ እንደነ ዶክተር ሚልኬሳ አይነት ሰዎች መብዛት አለባቸው። ይህንን ሻጥር እያዩ፣ ከወንድሙ ጋር እዛ ለማጋጨት የተደረገውን ሻጥር እያዩ የበለጠ እየወጡ ይህ ህብረተሰብ የበለጠ ግንኙነት ተመልከተው፣ ህወሓትን ለመጣል ያን ጊዜ የኦሮሞ አማራ ግንኙነት የተቃወመ አይመስለኝም አብይ። ምክንያቱም ያወቀበት እሱ ባይኖርበትም በዛ ማዘጋጃ በዛ ፕሮግራም ላይ ራሱ ባይኖርበትም ግን እንዲወድቅለት ይፈልጋል ህወሓት። ምክንያቱም ተንጠላጥሎ ስልጣን ላይ ማውጣት ይፈልጋል። በኋላ ግን ይህንን ደግሞ ህብረት ሊያጋጨው ይፈልጋል። ተጋጭተው ከፍተኛ ቅራኔ ውስጥ መግባት አለበት። በቃ ያንዳንዱ group ኢትዮጵያ ውስጥ መጋጨት አለበት መሳይ። ትግራይ ከአማራ ጋር በወልቃይት እዛቻች አሁን ቅድም ያልነው ምንድነው ሂሳብ ሲያስተምሩን ያልናት ምንድነው ማዕከላዊ ቦታ አለች አይደለም? የትግራይና የአማራ አንድ ማዕከላዊ ቦታ አለች። እዛች ላይ ግጭት ይፈልጋል። እዚህ ደግሞ የኦሮሞና የአማራ አንድ ማዕከላዊ ቦታ አለች፣ intersection ነገር አለች። እሷ ላይ ደግሞ አጣዬ ግጭት መፈለግ አለበት። ደቡብም እኮ እንደዚህ ያደርጋል መሳይ በየቦታው። በጌዲኦና በጉጂ መካከል የተነሳ ግጭት ይሄ ነው። በቡርጂና በጉጂ መካከል ያለ ግጭት ገላና የምትባል አንድ intersection አለች። እዛ እየበጠበጠ ነው ህዝቡንም የሚያሰቃየው እና በየቦታው map ሰርቷል። የግጭት map፣ አብረው የሚኖሩባቸው ቦታዎች፣ የተገናኙባቸው ቦታዎች ላይ ግጭት እየፈጠረ ህብረተሰብን mobilize የማድረግ፣ እርስ በርስ የማጋጨት ስራውን ይይዟል። ይሄ ሰው እያጋጨ ነው ያለው። ስለዚህ እኔ እንደው ሁለቱም ማህበረሰብ የአማራም፣ የኦሮሞም፣ የትግራይም፣ የአማራም ሌሎችም ማህበረሰብ መሳይ ይሄንን calculation ነው መንቃት ማለት። እንግዲህ ትግል ማለት ይህን መረዳት ይመስለኛል። መቼም አዲስ ነገር አይደለም፣ ግን ይህንን ጠንቅቆ ማየት፣ ይሄ ከአይነ ህሊናችን እንዳይጠፋ አድርገን መነሳት ለትግላችን ትልቅ ኃይል ሊሰጠን ይችላል።
አዎ ገለታው፣ እንግዲህ አሁን ሁሉም የማህበረሰብ ክፍል ይህን ሰውዬ በደንብ መረዳት መቻል ያለበት እንደሆነ ይታመናል። አሁን የኦሮሞ ሊቃን እንግዲህ የነበረውን ሁኔታ እያጋለጡ ነው። በቂ ነው አይደለም፣ ገና ብዙ መስማት የምንፈልጋቸው ነገሮች አሉ። ምክንያቱም በድርጅት ስም ነው ያኔ ሲፈጸም የነበረው። አብይ አህመድ በሚል አይደለም። አሁን ሽመልስ አብዲሳ ነው በብዛት እነዛን ንግግሮች ሲያደርግ የነበረው። በፓርቲ ደረጃ ነው፣ ስብስቡ ነው ወይስ ይሄ ከየት መጣ የሚለውን በደንብ መግለጽ አለባቸው። እንደሰማነው ከሆነ የሁሉም ባለቤት አልፋና ኦሜጋ ሆኖ ይህንን ነገር ሲያስፈጽምም ሲልክም የነበረው አብይ አህመድ ነው። ስለዚህ ይህንን ነገር በደንብ የኢትዮጵያ ሕዝብ መረዳት አለበት። የጋራ ጠላታቸው ነው አብይ አህመድ። አሁን ኦሮሞ፣ አማራ፣ ትግሬ የሚባለው ነገር አንድ የጋራ የሚያታግላቸው ምክንያት አላቸው። ሰላም። ይሄ ሰላም ማግኘት የሁሉም ጥያቄ ነው። ይህን ሰላም የሚያሳጣው ሰውየውን ኢትዮጵያ ውስጥ ብቸኛ የሰላም ጠንቅ እየሆነ ያለው አብይ አህመድ ነው። እዛ ላይ መግባባት መቻል አለባቸው ኢትዮጵያውያን። ሌላው የምግብ የዳቦ ጥያቄ ነው። ሁሉም ጋር ጥያቄው የዳቦ ጥያቄ ነው። የኑሮ ውድነት ነው አለ። ስለዚህ ይሄ ያስማማል። ብሔር፣ ሃይማኖት፣ ጾታ፣ ቀለም አይለይም። ስለዚህ በእነዚህ በሁለቱ በሚያስማሙ ጉዳዮች ላይ ሌሎቹን አሁን እዚህ ያነሱ የልዩነት እንደው አንድነት እንዳይመጣ የሚያደርጉ ነገሮችን ትተን በእነዚህ በሁለቱ ጉዳዮች ይህን ሰውዬ መጣል አለብን። እንዲህ አይነት ግንኙነት፣ እንዲህ አይነት አብሮነት፣ እንዲህ አይነት ምንድነው ማህበርና ድርጅት መመስረትና ትግሉን ግንባሩን አንድ አድርጎ ወደዛ ሰውዬ ማነጣጠር ይገባልና እውነት ቀደም ሲል ክፉ መንፈስ ነው አልኩት። እኔ እንደዚህ አይነት መንፈስ ያለው ምናልባት በታሪክ ውስጥም አሉ፣ ተፈጥረዋል። እነ ሂትለርም እነ ሙሶሎኒም በተወሰነ ነገር ደረጃ ርኅራኄ የምታይባቸው እኮ ናቸው። በተወሰነ ደረጃ ይሄ ሰውዬ እንዳለ ስሪቱ ደም ውስጥ የሚሯሯጠው ሁሉ ክፉ መንፈስ ነው። ይህን ሰው ተሸክመን ለአንድም ቀን ከዚህ በኋላም ስልጣን ላይ በቆየ ቁጥር የምንከፍለው ዋጋ እየጨመረ ነው የሚመጣው የሚለው ነው። እንደውም አጠቃላይ ሀሳብ ስጥና ዝግጅታችን እናብቃ።
እንደውም ምናልባት እንደ ማጠቃለያ ሊሆን የሚችለው መሳይ፣ የኢኮኖሚ ጉዳይ አነሳ፣ ከሚያስተባብሩን መካከል አንዱ የኢኮኖሚ ጉዳይ ነው አልክ እና እዚህ ፓርላማ ላይ ሲናገር ይልቅ እንግዲህ አንዳንዱን መቼም ፈገግ ያሰኛሃል፣ አንዳንዱም ደግሞ እንደው ይሄ የተለመደ ውሸት ነው ትላለህ። በጣም ያስደነገጠኝ safety net ን በተመለከተ የተናገረው ነው መሳይ። ወደ 23 ሚሊዮን የሚደርስ ህዝብ ከ safety net ወጥቷል አለ። እነዚህ ሰዎች በጣም በቃ አሳሰበኝ መሳይ። ምክንያቱም እርዳታ ተነጥቀዋል ማለት ነው፣ ድጎማ ተነጥቀዋል ማለት ነው እና ከፍተኛ ድህነት ላይ ወድቀዋል። አይደለም በ safety net የታቀፈ ኢትዮጵያዊ ተውና ዶክተር safety net ውስጥ፣ አስተማሪ safety net ውስጥ ገብቶ የለም በምግብ። በተለይ አሁን ለምሳሌ ምንድነው እዚህ አዲስ አበባ ዙሪያ ያለ ከተማ፣ አሁን ስሟ ጠፋ መሰለኝ። በአንድ ሰሞን በጣም ስሟ የተነሳ ከተማ አብይ አህመድ መሸገር ከተማ፣ ስሟን አሁን አያነሷትም፣ ጠፋች መሰለኝ። እና እሷ ከተማ ውስጥ ያሉ አስተማሪዎች እኮ በ safety net፣ በምግብ safety net እንትን ብለዋል፣ ታቅፈዋል። አስተማሪ ዶክተር ራበኝ በሚልበት ዘመን በ safety net ውስጥ የታቀፈ ሰው ከዚህ ከወጣ እነዚህ ሰዎች እያለቁ ነው ማለት እኮ ነው። ይሄ ራሱን ችሎ ነው ምናምን የሚለውን ውሸቱን እንተውና በጣም አሳሳቢ ነው፣ በጣም አሳሳቢ ነው። እና እንደምን ነው ያሉት እነዚህ ሰዎች? እነዚህ በ safety net የተወሰነ ነገር ሲያገኙ የነበሩ፣ ትንሽ ድጎማ ሲደረግላቸው የነበሩ ሰዎች እንዴት ነው ያሉት? ይሄ ጥናት ያስፈልጋል መሳይ። በጣም ኢትዮጵያውያን ባካችሁ እዚህ ሲቪል ምንድነው የሲቪክ ድርጅት ውስጥ የምትሰሩ ሰዎች እንዴት እንዳሉ ህይወታቸው ኢትዮጵያውያን ይወቅ። በረሃብ ሊያልቁ ይችላሉ። በዚህ ደረጃ በአንድ ዓመትስ ደግሞ ከ27 ሚሊዮን 23ቱና አራት ናት የቀረችው እኮ ነው የሚለው። ያንን ሁሉ በሙሉ እንዴት ሊነሳ ይችላል መሳይ? በሂደት እኮ ነው ደግሞ እንደውም ያው ሊነሳ የሚችለው። እውነት ነው፣ ከተረጅነት ቀስ እያለ ይሄዳል። እዚህ አሜሪካን ሀገር ውስጥ እንኳን food stamp የሚባል ነገር አለ። የምግብ እንትን ካርድ የተሰጣቸው በዛ የታቀፉ እኮ በጣም ብዙ ህዝብ እኮ ነው ያለው አሜሪካ ውስጥ፣ በጣም ብዙ ህዝብ ነው ያለው። እና በማህበር ውስጥ በአንድ ሀገራዊ እንትን ውስጥ እንደዚህ በዚህ ደረጃ አጥፍቶ ያውም ኢትዮጵያ ውስጥ ስንት ችግር ባለበት፣ ጦርነት ባለበት እና እነዚህ ሰዎች ህይወት ዞሮ በጣም አሳሰበኝ። እና የኢኮኖሚ ጥያቄ ያልከው ማስተሳሰሪያ ነው ዋና። ዶክተሮችን ጥያቄ እንደግፋ፣ የነሱ ጥያቄ የኢኮኖሚ ጥያቄ ነው። አሁን አብይ አህመድ እንደውም አልፈታላችሁም አላቸው፣ እዚህ መድረክ ላይ አንስቷል። ተቃቅፈን መስዋዕትነት እንክፈል ብለውኝ ተሸኛኝተናል አለ። የሚገርም እኮ ነው። ተባብለናል። እኛም ይህንን ጥያቄ አናነሳም፣ ዝም ብለን እየተራብን እንቀጥላለን። አንተም በርታ፣ እንትን ኢትዮጵያን transform እያረክ ነው፣ እሰየው ተባብለን ተቃቅፈን ተለያይተናል እና የሐኪም ጥያቄ ተዘግቷል እኮ ነው እያላቸው ያለ። ይህ ቁጣ የሚቀሰቅስ ነው። ሐኪሙም ዝም ብሎ የሚያየው አይመስለኝም። ግን የሐኪሙ ሲነሳ አስተማሪውም፣ ሌላውም እነዚህ በ safety net ታቅፈው የነበሩ ወገኖችም በአጠቃላይ የኢኮኖሚን ጥያቄ ጋራ ጥያቄ አድርገን ለለውጥ፣ የሰላም ጥያቄ ያልከው ለለውጥ፣ እነዚህ major የዴሞክራሲ ጥያቄን ይዘን መነሳት አለብን የሚለውን እንደው ለመጨመር ነው። መሳይ፣ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ ገለታው። እንግዲህ ዛሬ July 4 ነው በአሜሪካ። July 4 ደግሞ የአሜሪካ ትልቅ ቀን ነው፣ የነጻነት ቀን ነው። በአሜሪካ ሁሉም እንቅስቃሴዎች ዛሬ ከበዓሉ ጋር የተያያዙ ናቸው። ትምህርትም ያው ተዘግቷል ቀድሞውኑም፣ መስሪያ ቤቶች ሁሉም ትኩረታቸውን ለዚህ ቀን ያደረጉበት የዛሬው የ July 4 በተለያየ ድምቀት ይከበራል። ማታ ላይ በተለያዩ ምንድነው ርችቶች የሚደምቅ እንደሆነ ነው የሚጠበቀው። በዚህ አጋጣሚ በሲያትልም የኢትዮጵያውያን የስፖርት ፌዴሬሽን በዓል እየተካሄደ ነው። ዛሬ የኢትዮጵያውያን ቀን ነው። ከ July 4 ጋር ተገጣጥሟል። ሁለት በዓልን ነው እንግዲህ እዛ ሲያትል ያሉ ኢትዮጵያውያን የሚያከብሩት ነው። ሁሉንም እንኳን ለዚህ ቀን አደረሳችሁ ለማለት እንሞክራለን። ገለታው፣ በጣም አመሰግናለሁ። ተመልካቾቻችን፣ በዚሁ የዛሬው ስርጭታችን ተጠናቋል። አብራችሁን ስለቆያችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።